ዋብያ ተብለው በሰውየው ስም ተሰይሞ
I love to see that ማለት ነው።
ገና ብዙ ታሪኮችን ይዘዋል። Actually መጽሐፍቶቹ ይሄ ብቻ ሳይሆን by the way ይሄ ብቻ እኮ አይደለም። እነ አራዚም ሆኑ እነ ጠበሪም ሆኑ እነ ቁርጡቢም ሌሎችም ሙፈሲሮችን ማምጣት እንችላለን። Actually ሌሎችም ኪታቦች አሉ። ብዙም የሚያዋጡ አይደሉም። ሁሉም ያስበላሉ። Actually anyways አቡበከር እንኳን ደህና መጣህ። አቡበከር ይሰማል? አቡበከር okay። ሀሰን እንኳን ደህና መጣህ።
እንኳን ደህና ቆያችሁልኝ።
ሰላም ነው። I think ሀሰን ታጁ ይመስለኛል የሚታየኝ profile ላይ።
በለው ሀሰን ታጁም አለ፣ ያው እኔም አለ፣ እኔም እያወራሁ አይደል?
አይ profile ን አየውና እርግጠኛ ነኝ ይህንን መጽሐፍ ሽንት ቤት ክተቱ ልትለን ይሆናል ብዬ ነው።
አይደለም፣ ምናልባት ላዘጋጀው የተከበረ ሊሆን ይችላል፣ ግን በውስጡ ደግሞ ራሱን የቻለ የአላህ ቃል ቁርአን አለ፣ ሐዲስ አለ። አይጣልም አይባልም። እነዛ
ትቀበለዋለህ? ይህን መጽሐፍ
ግን እኔ ትንሽ
ትቀበለዋለህ?
ኩርሲ የት ናት ብለህ በርዕሱ ጉዳይ እንትን ለማለት ነው የመጣሁት። አንዴ እፎይ ይቅርታ አድርግልኝና ማለት ነው። እና የአላህ ኩርሲ የት ናት ብሎ ጥያቄ ነው መሰለኝ ርዕሳችሁ ወይም title ኡ።
Yeah፣ ወደዛ ከመሄዳችን በፊት እሱ ላይ እንመለሳለን። Maybe አንተን አቋም ልወቀው እስኪ ከዚህ መጽሐፍ አንጻር ሙሐመድ ኢብን አብደል ዋሃብን ትቀበለዋለህ? ዋሃብያዎች መጽሐፍ ነው አይደል?
እኔ አቋምን ግልጽ ላድርግልና አንዴ ያው ምናልባት ትረዳኝ ይሆናል።
Okay፣ ቀጥል።
እኔ እንደ አንድ ግለሰብ እኔ ሙስሊም ነኝ። ሙስሊም ነኝ ሲል አንድ አላህ ነው የሚገዛው። አላህ ስብሓነሁ ወተዓላ ኻሊቁ ሰማዋት ወልአርድ ወኻሊቁና ኩል ሸይ፣ አላህ ስብሓነሁ ወተዓላ ሰማይና ምድርን እኛንም ይሁን አጋንንትን ሁሉንም ያስገኘ አላህ ስብሓነሁ ወተዓላ ነው ሙስሊሞች የምንገዛው፣ ጠቅላላ ማላ በዓለም የሚገኘው ሙስሊም ማለት ነው። አስለን አላህ ስብሓነሁ ወተዓላ ኻሊቅ ነው ሲባል የሁሉም ነገር ኻሊቅ ነው። የኩርስይም፣ የአርሽም፣ የኢንስም፣ የጂኒም፣ የሰማይም የምድርም ኻሊቅ ነው። አላህ ስብሓነሁ ወተዓላ ነበረ ይሄ ሁሉ ሳይገኝ በፊት፣ ምድርም ሰማይም አርሽም ኩርስይም እንደዛው የተለያዩ አሁን የሚጠቀሱ ነገራቶች ሁሉ ሳይኖሩ በፊት ፍጥረታት የሚባል ነገር ወይም ኩሉ ማ ሲወላህ ዓለም ይባላል እንደ አረብኛ፣ ከአላህ ውጭ ያለው ሁሉም
ሀሰኔ ግን ሰበካ እንዳይሆንብንና ማለት ነው።
አይ ችግር የለውም።
ሌላ አካል
ግልጽ አድርጌ ለመውረድ ነው፣ አልቆይባችሁም። ችግር የለውም። ይቅርታ ጁማል።
ጥያቄያችን ሌላ አካል የፈጠረው የሚል ሳይሆን normal እዚህ ላይ ያለህ አቋም ምንድን ነው የሚል ነው።
አይደለም፣ ግልጽ አድርጌ ለመውረድ ነው። አሁን
የፈጠረው አይደለም comment ኣችን።
እኔ ግልጽ ለማድረግ እፎይም የሆነ እንትን ሰርቶ አይቼ ነው ሲጀመር ሊገባ የተገደድኩት። በእርግጥ እንትን አይቼ ነው። እኛ ሙስሊሞች እንደ ዋህብያዎች አይደለንም። የሙስሊሞች እምነትና የዋህብያ እምነት አንድ አይደለም። አንድ እንድትረዱ የሚፈልገው ነገር ሙስሊሞች የምንገዛው አላህ ስብሐነሁ ወተዓላ ከፍጥረታት የማይፈልገውን ጌታን ነው እኛ የምንገዛው።
ሀሰን፣ ያ ግልጽ ለማድረግ ያህል ዋሃብያዎችን እንደ ሙስሊም recognize ታደርጓቸዋላችሁ ወይንስ ሙስሊም አይደሉም ብላችሁ የምታምኑት?
አንድን ሰው ሙስሊም አይደለም፣ ሙስሊም ሆኖ እኔ ሙስሊም ነኝ ብሎ ያለውን ሰው ሙስሊም አይደለም ብዬ እንዳልል ሸሪዓው ይገድበኛል። ምክንያቱም የዛን ሰውዬን አቋሙ ማወቅ አለብኝ። አቋሙን ግን ካወቅኩኝ በኋላ እንትን ማመስከርና ማናገር እችላለሁ ከእስልምና እንደወጣ።
መልካም፣ እሺ። ሙሐመድ ኢብን አብደል ዋሃብ ሙስሊም ነው ብለህ ታምናለህ?
ሙሐመድ ኢብን አብዱል ወሃብ ሙስሊም አይደለም። ምክንያቱም አላህ ስብሓነሁ ወተዓላን በፍጡር ስለሚገልጽ፣ አላህ ስብሓነሁ ወተዓላን ቅድም እያነበባችሁ እንደነበረ እጅ እግርን ሰጥቶ የሰውነትን አካል ወይም የጣዖትን አካል ሰጥቶ አላህ ስብሓነሁ ወተዓላ ጀሀነምን ይገባል ብሎ ስለሚያስተምርና ተከታዮቹን በዛው ስለሚከተሉ እስልምናን አይወክሉም። አሁን ብዙውን ጊዜ ወንድሞቻችን ስታወሩ እናንተ ምናልባት የሙስሊሞች አላህ ይሄ ነው ብላችሁ ብዙ እህት ወንድሞቻችን እንትን ብሎ የሰሩትን አይተን ነበር። ግን ሙስሊም እንደዛ አይነት ጣዖትን አይገዛም። ምክንያቱም ጣዖትን ለመስራት አእምሮ የፈጠረውን ጌታ ነው እኛ የምንገዛው። እንኳን ጣዖቱን ጠርቦ አንድ ሰው ተፈላስፎ የሚሰራውን ጭንቅላትን የፈጠረውን ጌታ ነው እንጂ የምንገዛው ያን የተፈጠረውን ጣዖት አንገዛም። አላህ ብሎ ማለት ከምንም ነገር እንደማይፈልግ በቁርአን ነግሮናል። ፈኢነላህ ገኒዩን አኒል ዓለሚን ብሎናል። ከምንም ነገር እኔ አልፈልግም ብሎናል። ስለዚህ ከምንም ነገር የተብቃቀ ጌታ ነው። እኛንንም እናንተንም የፈጠረውን ማንንም የፈጠረውን ጌታ ነው የምንገዛው እኛ።
ስለዚህ አንተ እያልከን ያለው መሐመድ ቢን አብደል ዋሃብ አሁን ሙስሊም አይደለም። የእሱም ተከታዮች which is የእሱን ሱና የሚከተሉ፣ የእሱን አስተምሮ የሚቀበሉ የሚያመልኩት ጣዖት ነው። አላህ ብለው ቢሉም ጣዖት ነው የሚያመልኩት እያልከን ነው። አትቀበለው።
አላህ ሱብሓነሁ ወተዓላን እግር ይገባል እያሉ፣ እጅ እግር ጀሃነም ይገባል እያሉ፣ አንድ ሰው ፈጣሪ የሚለምነው ከእሳት እንዲያድነው ነው፣ ወደ ገነት ወይም ወደ ጀነት እንዲያስገባ ነው ፈጣሪ የሚለምነው አይደል? ስለዚህ አላህ ሱብሓነሁ ወተዓላ ደግሞ በቁርአን፣ በተከበረ በቁርአን ላይ ለአምላአነ ጀሀነመ ሚነል ኢንሲ ወልጂነቲ አጅማዒን ብሎናል። ጀሀነብን እኔ የሚሞላት በሰው ልጅና በአጋንንት ነው ብሎናል። የሙስሊሞች እምነት ይሄ ነው። አላህ ሱብሓነሁ ወተዓላ ጀሀነም የሚሞላት በሰው ልጅና በጂኒ ነው ብሎናል። ዋሃቢዮች የሚሉት ደግሞ አላህ ሱብሓነሁ ወተዓላ ጀሀነም የሚሞላው በራሱ እግር ነው ይላሉ። ይሄ ከራሳቸው ከኪሳቸው ያመጡ ነገር ስለሆነ እኛ አንቀበልም፣ የማንንም አንቀበልም። ሙስሊም አላህ ሱብሓነሁ ወተዓላ በቁርአን እንደገለጸልን ኢንደላሂ ኢነ ዲነ ኢንደላሂ ሙስሊማ፣ በአላህ ዘንድ ተቀባይነት የሚያገኘው እምነትን ሃይማኖት ቢኖር ምንድን ነው?
መልካም እሺ።
እስልምና ነው። ስለዚህ እስልምና ብሎ ማለት ደግሞ ከእንደዚህ አይነት ነገራቶች የተጠራራ የሆነ ሃይማኖት እንደሆነ ግልጽ አደርግላቸዋለሁ። በዛ ሁላችሁም እንድታዳምጡ ነው።
አይ thank you፣ ችግር የለውም። ስለዚህ ምንድነው እሱ በደንብ ግልጽ ለማድረግ ያህል ለ audience ኡ ወንድማችን እያለ ያለው ምንድነው፣ ቲክቶክ ላይ ንጽጽር የሚሰሩ ልጆች አብዛኞቹ ካያችኋቸው ዋሃብያ አቂዳን የሚቀበሉ፣ የሙሐመድ ቢን አብዱል ዋሃብን አቂዳ የሚቀበሉ ናቸው። አሁን የተከፈተውን መጽሐፍ ንጽጽር ላይ የሚሰሩት 90% ይህንን መጽሐፍ የሚቀበሉ ናቸው። So ዋሃብያ ሲባሉም ከዚሁ ከሙሐመድ ቢን አብዱል ዋሃብ ስም የመጣ ነው ዋሃብያ የሚለውን ስም ያገኙት እና እዚህ መጽሐፍ ላይ የተመሰረቱ ናቸው። ኪታብ ተውሂድ በደንብ ታዋቂና በእነሱ ዘንድ በደንብ ተቀባይነት ዋና ጀምሪም ቅድም ሲል እንደነበረው በጣም ስለ ተውሂድ በደንብ አብራራበት ተብሎ የተባለበት ነው፣ ስለ አምላካቸው ማለት ነው። በእርግጥ ተውሂድ የሚለው ቃል ራሱ ቁርአን ላይ ቃል በቃል ባይገኝም ተውሂድንም በሶስት ይከፍሉታል። ተውሂድ አልአስማ ወስፋት፣ ተውሂድ አልሩቡቢያ፣ ተውሂድ አልኡሉሂያ ብለው በሶስት ይከፍሉታል። እነኚህም የተከፈሉት በሶስቱም በቁርአን ውስጥ አሉ ወይ፣ እንደዚህ ተብሎ ተውሂድ እንዲከፈል የሚል አለ ወይ ብለን challenge ብናደርግ ይህንንም ማምጣት አይችሉም። ተውሂድም በሶስት ከፍለው እንደዚህ ያስተምራሉ። That's fine። ቃል በቃል ይህንን አምጡ ማለት ብንጠይቃቸው በቁርአን አያመጡትም። ከቁርአን ብቻ ሳይሆን authentic ከሆነ ሀዲስ ላይም ተውሂድን በሶስት የከፈለ የለም፣ ማምጣት አይችሉም ማለት ነው። ነገር ግን መስራቾቻቸው እንደዚህ ተውሂድንም ከፍለውታል ማለት ነው። ከዛ ደግሞ ስለዛ ባብራሩበት ላይ አላህ እጅ እግር አለው፣ ፊት አለው፣ ባት አለው፣ ሰውነት አለው፣ everything ሰዎች ያላቸውን አይነት እንዳለው አድርገው ከዛ በኋላ ማንንም አይመስል ይሏቸዋል። Misrepresent ላለማድረግ እጅ አለው፣ ሁለት እጅ አለው፣ ሁለት እግር አለው። ሁለት እግሩን ደግሞ ኩርሲ የምትባል በርጩማ የምትባል ላይ ያስቀምጣታል። አላህ አርሹ ላይ ይቀመጥና ከአርሹ ከውሃው በላይ ነው። Look፣ ሰባተኛ ሰማይ አለ። ከሰባተኛ ሰማይ ቀጥሎ ኩርሲ አለች። ከኩርሲ ቀጥላ ውሃ አለ። ከውሃው ቀጥሎ አርሽ አለ። አላህ አርሹ ላይ ይቀመጥና ወደ ታች እግሩን አድርጎ ምን ያደርገዋል? እግሩን ሁለት እግሮቹን ኩርሲው ላይ ያስቀምጣል ይሉናል። ኩርሲዋ ከውሃው በታይ ከሆነች፣ አላህ ከአርሹ በላይ ከሆነ፣ አርሹ ደግሞ ከውሃው በላይ ከሆነ፣ እግሩ ወደ ታች ሲመጣ ውሃውን ተንቦጫርቆ ወይንም በውሃ ውስጥ አልፎ ኩርሲዋ ጋር ሲመጣ ውሃው ነክቶታል፣ አየሩ ነክቶ space ኡ፣ አየር ያልኳችሁ space ነው፣ vacuum ኡ ነክቶታል፣ እሱም ፍጥረት ነው። ውሃው ነክቶታል፣ ፍጥረት ነው። አርሹን አልፎ ነው የመጣው፣ ፍጥረት ነው። ምክንያቱም ከአርሹ በላይ የነበረው አካል እግሩ ወደ ታች ሲወርድ አርሹን አልፎ ነክቶ ነው የሚመጣው። እንደገና ደግሞ ሁለት እግሮቹ ምን ላይ የተቀመጠ ነው የሚለን? በርጩማዋ ላይ። ስለዚህ አላህን የያዘች በርጩማ አለች። አላህን እግሩን ያሳረፈባት በርጩማ የተሸከመችው አካል አለች ማለት ነው። ይሄ የዋሃብያዎቹ እምነት ነው። ወንድማችን ሀሰን ይህንን አይቀበለውም። እነሱ አህለል ሱና ወልጀማ የሚባሉት ወይንም ደግሞ በሀገርኛው ሀባሽ የሚባሉት ይህንን አስተምሮ አይቀበሉትም። መሬት ላይ I think እነሱ ይበልጡ ይመስሉኛል በቁጥር።
አሁን ላይ ግን ወጣቱ አብዛኛው በዋብያ sect ወይንም ደግሞ ideology እየበዛና በነዛ ነው እየተጠመቁ ያሉት ማለት ነው። ዋብያዎቹን ጫን ብላችኋቸው ከያዟችኋቸው ወደ ሀባሽነት ነው የሚቀየሩት። ዋብያዎቹ ግን በጣም ውሸታምና deceiver ናቸው። አንድ ነን ልዩነት የለንም የሚል አስተምሮ እንትን አላቸው፣ ሀሳብ አላቸው። ለብቻ ሲሆኑ ግን እንትን አቂዳቸውን ነው የሚያስተምሩት። Maybe ከዚህ ጋር በተያያዘ በኩርሲው ተኩርሲው ጋር የተያያዘ የምትለን አለ? አላህ ኩርሲ ያለው ብለህ ታምናለህ?
እኔ አሁንም ምላችሁ ነገር ቢኖር ምንድነው፣ እንደ አንድ ሙስሊም፣ እንደ አንድ እስልምና ሃይማኖት ተከታይ ሆኜ ነው የምነግራችሁ። ይህ የአላህ ስብሃነ ወተዓላ መጀመሪያ ነግሬያቸዋለሁ። በቁርአን እንደሚለን ፈኢነ አላህ ገኒዩን አኒል ዓለሚን ነው። አላህ ስብሓነ ወተዓላ የተብቃቃ የሆነ ጌታ ነው። ከምን? ከዓለሙ፣ ኩሉ ማ ሲወላህ፣ ከሱ ውጭ ያለው ነገር ሁሉ ዓለም ይባላል ወይም ፍጡር ይባላል። ከነዚህ ሁሉ የተብቃቃ ነው። ምክንያቱም እነዚህ ነገራቶችን ሳይፈጥር በፊት የነበረ ጌታ ነው። የዛኔ እነዚህ ነገራቶች አልነበሩም። የሙስሊም እምነት ይሄ ነው። የኩርስይ ይሁን አርሽም አልነበረም። ከመፍጠሩ በፊት እንደነበረ ነው አሁንም ያለው። ይሄ ኩርሲ ብሎ ማለት ደግሞ ከአርሽ በታች ነው ያለው። የአላህ ፍጡር ነው። ኩርሲ በአርሹ ላይ ቢያስቀምጡት አንድ ኩርሲን አንስተው እንደ በረሃ ላይ በአንድ በረሃ ሜዳ ላይ እንደተጣለ ቀለበት ነው የሚታየው። ፍጡር ነው። አርሽም ቢሆን ፍጡር ነው። ሰማይም ቢሆን ፍጡር ነው። ምድርም ቢሆን ፍጡር ነው። ወላ ጀሃነምም ቢሆን ፍጡር ነው። ይህ የሙስሊሞች እምነት አይደለም። እስልምናን አይወክልም። ምናልባት እስልምናን ወክሎ የሚያወራ ሰው ማንም ሰው በእስልምና ሃይማኖት ላይ ሙግት እንሟገታለን የሚል ሰው ካለ መቀጠል ይችላል። በእስልምና ሃይማኖት ዋብያውን ሳይጨምር የዋብያን እምነት ከዋብያ ጋር ጨርሱት። በእስልምና መንገድ በእስልምና ሃይማኖት ውስጥ ግን እንደዚህ አይነት ነገር ባጢል ነው። እንደዚህ አይነት ተፍሲር የለም ማለት ነው።
የዋብያዎች sect ያ ለእንትኑ ያህል ግልጽ ለማድረግ maybe ስትናገረው ምን አለ መሰለህ፣ የሙስሊም እምነት አይደለም ስትል እኔ ከሌላ መጽሐፍ የክርስቲያኖችን መጽሐፍ አምጥቼ ማነብ ሊመስል ስለሚችል ከስር ለሚያዳምጠው ግልጽ እያደረገው ብትሄድ ደስ የሚለኝ ምንድን ነው፣ ይሄ ዋብዮች፣ sorry፣ ዋብዮቹ መጽሐፍ ነው ወይም ደግሞ የዋብዮቹ እምነት ነው እያልክ ብቀጥል ደስ ይለኛል። ምክንያቱም ከስር አንዳንዴ
እዚህ ጋር አሁን ለምሳሌ እፎይ አንተ አሁን title ኡን ስታደርግ የአላህ ኩርሲ የት ናት ብለህ ስትል አሁን ለምሳሌ አላህ ስብሐነሁ ወተዓላ ኩርስዩን ፈጠረ እንጂ ከኩርሲ ፈላጊ አይደለም። ሰውን ፈጠረ እንጂ አላህ ከሰው ፈላጊ አይደለም።
ያ ኩርሲዋ
አላህ ስብሐነሁ ወተዓላ የሁሉም ነገር የሰው ልጅም ይሁን የአጋንንትም የጀሚያል መክሉቃት ፈጣሪ ነው እና ከጃይ አይደለም። ከነዚህ ነገር አይፈልግም። እነዚህ ሁሉ ከሱ ይፈልጋሉ እንጂ እሱ ፈላጊ አይደለም።
እሺ እመለሳለሁኝ፣ እመለሳለሁ። አንዴ ሙስሊም ይሰማል።
ኦሪት ዘፍጥረት ላይ የእግዚአብሔር ዙፋን ውሃ ላይ ነበር የሚል አለ እኮ።
እና ምን ችግር አለ? ይበላ።
እና ከዛ ጋር ምን እንደዚህ ተመሳሳይ ነው?
ተመሳሳይ ነው። ስለዚህ አላህ
ዙፋኑ ውሃ ላይ ነበር ማለት ፍጡር ከመፈጠሩ በፊት ዙፋኑ ውሃ ላይ ነበር ይላል የኛ ቁርአን።
ስለዚህ ውሃ ላይ አላህ ተቀምጧል እያልክ ነው?
ተቀምጧል አልወጣኝም። ለምን ትጨምራለህ? ለምን ትቀይረዋለህ? ዙፋኑ ነው የተባለ እንጂ አላህ ዙፋን እንትኑ ላይ ተቀምጧል የሚል አለ። አሁን ካወራሁት ቀን ንግግር
ያ ክፈትለት ክርስቲያን
እኮ ወደ ራሱ ስሜት አትውሰደው።
አይ ችግር የለውም ያለው እኛ እንዴት ነው የምንረዳው? እናንተ እንዴት ነው የምትረዱት? አንተ አላህን literal አካላቶች አሉት ብለህ ታምናለህ?
ምን አልከኝ?
አላህ literal አካላቶች አሉት ብለህ ታምናለህ?
Literal አካል ማለት ያልተፈጠረ የሆነ መፍጠር የሚችል አካል አለው። አዎ።
ያልተፈጠረ የሆነ መፍጠር የሆነ
መፍጠር የሚችል መሆን፣ አዎ።
ማንኛውንም አካል እጅ፣ እግር፣ ባት ወዘተ አሉት ማለት ነው።
የተፈጠረ ያልሆነ መፍጠር የሚችል።
Okay። ስለዚህ ማንኛውንም የ body part ኦች አሉት።
አልሰማኝም። መፍጠር የሚችል እጅ አለው የተፈጠረ ያልሆነ። ያንተ ኢየሱስ የምትለው ደግሞ የተፈጠረ መሆኑ መጀመሪያ እንዳለው የሚናገር part ነው። ከዛ ጋር ልታመሳስለው እየሞከርክ ከሆነ
ተረጋጋ፣ እሱን ተረጋጋ እና የአንተ መልስልን። ከዛ በኋላ የእኛን ትጠይቀን አይሻልም? ኢየሱስ የተፈጠረ ነው እኛ ያልተፈጠረ ነው አላልንም። ራስን ጨርሰውና
ኩን በሚለው ቃሉ የተፈጠረ መሆኑን ነው የሚናገር መጽሐፍ ቅዱስ።
ጀምኑ።
የኢየሱስ ነው።
ኢየሱስማ አላህንም እና ሙሐመድንም የፈጠረ ነው። እሱ ላይ አትግባባይ። ተረጋጋና አዳምጥ። ተረጋጋና አዳምጥ። እነኚህ አካላቶቹ አላህ በሁሉ ቦታ አይገኝም አይደለ?
አዎ።
Okay፣ በሁሉ ቦታ
በእውቀቱ ግን ሁሉ ቦታ ከባድ።
ተው፣ ስለ እውቀቱም አልጠየኩም እኔ። አላህ የት ነው ያለው?
ከፍጡሩ በላይ።
ከፍጡሩ በላይ ስትል ምን ላይ?
ከሱ በታች ነው ሁሉም ፍጡር።
Okay፣ እግሩስ ምን ላይ ነው ያለው?
አላውቅም። ስለሱ የተነገረኝ ነገር የለም።
እሺ ክርስቲያን ቀጥል።
እሺ አያ ሙስሊም፣ ይሄን መጽሐፍ ታውቀዋለህ?
አላውቀውም።
ብዙ ጨምርልሃለሁ። የሙሐመድ ኢብን አብዱል ዋሃብ ኪታብ አልተውሂድ የሚለው መጽሐፍ ታውቀዋለህ? I think የሼክ አል ኢስላም ይባላል።
ካወቅኩት ለምን ዋሻለሁ? አንተን ፍጡር ፈርቼ የምዋሽ ሰው ነኝ እንዴ?
Okay እሺ፣ ችግር የለውም። እሺ አታውቀውም፣ ልንገርህ። አላህ
እሺ ንገረኝ።
የአላህ ኩርሲ ምን እንደሚያገለግል፣ አገልግሎቱ ምን እንደሆነ ልንገርህ። እሺ
በቁርአን በሐዲስ ካልመጣ የሰውየውን አመለካከት በዛው በኪሱ ያስቀምጠው። እኔ ተከተል የተባልኩት ጥበቃ ያለውን ቁርአንንና የነቢዩን ቃል ነው።
Okay፣ አትቀበልም ይሄን መጽሐፍ?
አዎ።
አትቀበለውም?
አልቀበለውም። ከቃል አላህ ከቃለ ረሱል ከሌለ አልቀበለውም።
Okay፣ ይሄን መጽሐፍ አትቀበለውም። የሙሐመድ ኢብን አብዱል ወሃብ መጽሐፍ ማለት ነው።
ከማንም ይምጣ ቃል አላህ ቃለ ረሱል ከሌለው አልቀበለውም እያልኩ ነው። አሰማ።
እሺ፣ ይሄንን ያዝ። እሺ፣ የኢብን መስዑድን ንግግር አትቀበልም?
ቃል አላህ ቃለ ረሱል ከሌለው አልቀበልም።
የኢብን አባስን ንግግር አትቀበልም?
ቃል አላህ ቃለ ረሱል ከሌለው አልቀበልም።
ኢብን አባስ ከኪሱ አውጥቶ ነው የሚያወራው? ኢብን መስዑድ ከኪሳቸው አውጥቶ ነው የሚያወሩት?
ከኪሱ ካወራ እኔ አላውቅም። እሱን አሁን ስታወራኝ አውቀዋለሁ። ከቃል አላህ ቃለ ረሱል ካልገጠመ ከኪሱ ነው ያመጣው።
በቃ እሺ፣ ይኸው ና ነብዩ እንደተናገረው ብሎ ነው የሚጀምረው። አዳም ነብዩ "The prophet inform us in both of the above narration that Allah possess ኩርሲ and አርሽ።" ነብዩ እንደተናገረው አላህ ኩርሲና
ነብዩ እንደተናገረው ከተባለ ከነብዩ የሰማው ማን ነው?
ኢብን አባስ።
እሺ።
ምን ይላል? አርሽና ኩርሲ እንዳለው ይናገራል። ይሄ ደግሞ ኩርሲ ይላል።
ሙሉን በአማርኛ ተርጉምልኝ። ከዛ ኢብን አባስ እንደሰማና እንዳልሰማ አረጋግጣለሁ በአነጋገር ዘይቤው። ከመጀመሪያው ጀምሮ በአማርኛ ተርጉመ ንገረኝ።
እንግሊዝኛ አትችልም?
አልችልም። አዎ።
Okay፣ እሺ፣ Google Translate እስካደረግለት ድረስ ቀጥሉ። እፎይ።
እሺ፣ አንዳንዴ ብዙ አስቂኝ ነገሮች አሉ እና
ለመሳቅ ብለህ ከሰማኸው ብዙ ትስቃለህ።
አያ ሙስሊም።
አቋሙን ግን መጀመሪያ ብታውቀው Differentiate እንዲያደርግ አቋሙን
ሰላም አያ ሙስሊም።
እሺ አብይ።
አቋሙን ብታውቀው፣ አቋሙን ብጠይቀው አሪፍ ነው።
አይ ነገረን ካላ ከአርሽ በላይ ነው አለን። አካላቶች አሉት፣ body part ኦች አሉት አለን።
ናም bro።
ማን እንደሆነ ካወቀው በቃ።
ሰላም ነው።
ቆይ።
እሺ ሰላም ነው።
ተወሰነ ተራ እንጠብቅ፣ ተራ እንጠብቅ።
እኔ እኮ በጣም
ቆይ ሰው እያወራ አትግባ ጣልቃ። ስለዚህ አቋሙን አወቅ ነው እኮ ጀምዲ። ለምሳሌ ቅድሙ
የኔን አቋም አንተ ነው እንደምታውቅልኝ?
አትጩ፣ ተረጋጋ። አላህ የቱ ጋር እንዳለ ስናይ
አይደለም እኮ ለምንድን ነው አንተ በራስህ ስለ ሰው አስተሳሰብና ስለ አቋሙን አወቅኩት? እኔ አቋም የለኝም። አቋሜ የጌቴ ቃልና የነብዬ ቃል ነው።
አይ ሀቢብ እንደ ሁላችሁም ለምን መሰለህ እንደዛ የሚባለው?
የነብዬን ቃል የምቀበልበት ምክንያት ታውቃለህ?
ለምን ሀቢቢ
ሰባቱ ሰማይ ወስዶ እውቅና ስለሰጣቸው ነው። ከነፍሳቸው የማይናገሩ ነብይ ናቸው ስላላቸው ነው።
አም ወንድማችን ለምን መሰለህ
እኔ አሁን ኢየሱስን ቃል በቃል
Please
ለምን መሰለህ መለየት ያስፈለገን? By the way exact አንተ የምትለውን ነገር፣ አሁን አንተ exact ያልከው ነገር ከአንተ exactly የሚለያይ አካል ከዚህ በፊት አሁን ሐሰን ነው መሰለኝ ስሙ ገብቶ አንተ ያልከው እንደዚህ ድጋሚ exact የሚል ግን exactly ደግሞ አቋማቸው የሚለያይ በጣም የተለያየ ነገር የምታወሩ ግን ደግሞ እሱም እንዳንተ አይነት ያ እንዳንተ አይነት ስለሚል ያው
ሙስሊም አይደለም እኮ አለ እሱ። አሁን ሙስሊምን እኮ ሐሰን ብሏል ሙስሊም አይደለም አለ።
ለዛ ነው መለየት ያስፈለገው ልሎ ብዬ ነው። አሁን እንደዛ ስላልክ ብቻ ቃል አላህ ቃል ረሱል ይላል ብቻ ስለ እሱም እንደዛ ቃል አላህ ቃል ረሱል ነው የሚለው እንዳንተ ማለት ነው። ግን የተለያየ አቋም ነው ያላቸው። ለዛ ነው እንጂ ይሄን ያህል ስለ አንተ እንትን ማለት ፈልገን አይደለም። To be clear ማለት ነው።
Anyways
እኔ እኮ የሚገርመኝ እዚህ ሚዲያ ላይ ሴጋ የሚመታ ሰው ጋር ገብታቸው ስለ እስልምና ስትጠየቁ ስታብራሩ የምታሳዝኑ።
መሐመድ ሴጋ ይመታ ነበረ።
ምክንያት ነቢያት እውቅና የተሰጣቸው ፈጣሪ ዘንዳ ነቢያት ያሉትን ትተው የውርስ እምነትን ስለተከተሉ ነው።
መሐመድ የለም እዚህ። Please ተረጋጋ።
ኢየሱስ
ቆይ ተረጋጋ፣ ተረጋጋ እባክህ። ጆሮዬን የሆነ እንትን አደነቆረኝ ታውቃለህ። ጯጯ የአማርኛ ተደርጎልሃል፣ አንብቦ።
አንብብልኝ፣ አይታየኝም ለኔ።
ቺ።
አንተ ላታነበው ነው ወደ አማርኛ አድርጉት ወደ እንትን አድርጉት ስትል የነበረው፣ ይሄ ሁሉ ስታስለፋን የነበረው።
ከታየ ለምን አላነበብልህ? ምንድነው እንደ ትልቅ ነገር እንደዚህ የምታወራው? ካልታየኝ እንዴት ላንብበው?
ቅድም ሊያነብልህ ሲል እኮ እንትን እያልክ ነበረ። እሺ ክርስቲያን ቀጥል።
በእንግሊዝኛም ተርጉመህ ንገረኝ። እንግሊዝኛ አልችልም ነው ያልኩት። እኔ ምን አልኩኝ?
እኮ የማትችል ከሆነ ለምን መተርጎም አስፈለገ? እኔ ተረጎምኩልህ ለምን አትቀበልም?
ወደ እኮ እኔ ማንበብ እዛ ጋር አሁንም አማርኛውን ለማንበብ አይታየኝም። ለእኔ እየታየኝ አይደለም። በጣም ትናንሽ ነው ጽሁፉ።
እሺ።
ስለዚህ አንብብልኝ።
Mute አርግ፣ mute አርግ፣ እሺ፣ አትጨቃጨቅ፣ mute አርግ። ኢብኑ ጀሪር እንዲህ አለ። ዩኑስ ኢብኑ ወሃብ
አንድ ሁለት ብለህ ነው እንደ የገባው?
Oh my God! ኧረ በእናትህ mute አርግ። ምንድን ነው?
ወጣ እንደ ጮሆ ጮሆ። አይ የማሜ እንትን ጮሆ ጮሆ ወጣ።
I think ራሱን አላረጋጋ መሰለኝ፣ ተረብሾ ነው የተነሳው ወይም ደግሞ ያመሸው፣ ከሁለት አንዱ ነው።
አይ በቃ ዝም ብሎ ጮሆ ለመውጣት ነው የገባው።
Other side calmness አለበት ማለት ነው። From what I see, other side የሆነ የተረጋጋ ይመስላል ማለት ነው። ከዚህ በፊት የነበረው አካል አሁን አቋሙን ግልጽ አደረገ።
አባሾች ምንም እንትናቸውን ባለቀ አቂዳቸውን እንትን ባልልም አቋማቸውን አጥርተው መናገር ይችላሉ። At least የገዳይ መንፈስነቱ የተወሰነ እነሱ ጋር የለም። ይሄ አርዳሃለሁ፣ ገልሃለሁ፣ ፈልጣሃለሁ፣ ቆርጣሃለሁ እንደዚህ እንዴት አይሉ አ?
At least አቋምን ማወቅ እኮ ትልቅ ነገር ነው። ገብቶሃል? አቋምን በግልጽ ማወቅም ያው በኋላ ላይ የማትስማማ ቢሆንም አሁን normal የሆነ point ላይ ያደርሳል።
ያ ማትስማማባቸው ማአት ሺህ ነገሮች ቢኖሩም እኔ ሀሰን ሲናገር እኮ ተስማምቼበት አይደለም ሀሳቡ ላይ ብዙ ጥያቄዎች አይምሮ ውስጥ እያሉ፣ ነገር ግን at least አቅል እንጠቀም የሚሏት ነገር ራሱ አንዳንዴ ተጽዕኖ አላት። ገባ? አቅላችንን እንጠቀም፣ አይምሯችንን እንጠቀም ይላሉ። እና ሀባሾቹ እንደዚህ ነው። ዋብያዎቹ ደግሞ ጉልበታችንን እንጠቀም የሚል mentality ነው የገነቧቸው። By the way መስራቻቸው ሙሐመድ ቢን አብደል ዋሃብ በግድያ ነው፣ እንዳለ እየገደለ ነው የተስፋፋው። እንዳለ ፈጭቷቸው መስጊድ ውስጥ ሁሉ እያረዳቸው ነው ዋብያን የመሰረተው። ታሪኩን ታውቀዋለህ ጀምዲ በደምብ። እና ግድያም በዛው ነው። አይኤስአይኤስም ሆነ ቦኮ ሀራም፣ አልሻባብ ሁሉም የእንትን ክንፍ ናቸው፣ የአይኤስአይኤስ ክንፍ ናቸው። መስራታቸው ደግሞ ሙሐመድ ቢን አብደል ዋሃብ ነው። ዋብያ ተብለው የሚጠሩትም ከሱ ስም በመጣ ነው። እና ምንም የመረጋጋ መንፈስ የላቸውም። ይሄ አጋንንታዊ እሳቤው ከወረሱት ከአባታቸው የመጣ ነው። At least አባሾቹ ጋር ይሄ ነገር የለም። ደጋግማችሁ አይታችሁታል። እኔ ጋር ይገባሉ አባሾቹ፣ አቋማቸውን አስረድተው ይወጣሉ። እኛ የምናመልከው አላህ እንዲህ እንዲህ ነው። የዋብያዎቹን አላህ ጣዖት ነው የሚሉት። By the way ደጋግሜ ስላየሁት የእነሱን አቋማቸውን አውቀዋለሁኝ። ጣዖት ነው፣ እኛን አይወክለንም። ይሄ እንደዚህ ያለው እንደዚህ ሆነ እንደዚህ ሆነ እሱ ጣዖት ነው የሚል አቋም ነው ያላቸው። ክርስቲያን ምንድን ነው እሱ ከፍተሃል ይመስለኛል። ቀጥል።
Right፣ ተቀመጠ የሚል የለም ብሎ ነበርና maybe ጄምሪ የሚመች ከሆነ እስኪ ይህን አረብኛ ታነብልናለህ? የኢብን ጀሪር መጽሐፍ ነውና።
ምን ላይ ነው ያለው? ግን ነገር በዚህ ከባድ ነው። አንተ አሁን ያየሁት ነገር በቀይ እንትን
ጠበሪም ይለዋል። ጠበሪ።
Yeah፣ ኢብን ጀሪር ነው። ይኸው ኢብን ጀሪር አጠበሪ።
ያ ቀደም እኮ አሁን አባሹን ዝም አልኩት እንጂ ኢብን ጀሪር አልጠበሪን አሁን ይቀበሉታል። ኢማሙ ጠበሪን ጠበረኒም ይለዋል፣ ጠበሪም ይለዋል። ተቀመጠ ይላሉ። አባሹ አሁን ሲያወራ ዝም ያልኩት ሆን ብዬ ነው።
By the way ከዛ የባሰ ነው። ይሄ እኮ description አለው ሁላ ሌላ Description እናንብበው።
ያ አባሹ ቅድም ሲናገር ባላደርገው ስለፈለኩና ሌላ ምንም እንትን ኢማሙ ጠበሪን በደንብ እንደሚቀበለው አውቃለሁ።
ቆይ። እነ ኩርስየው
ሆን ብዬ ነው advantage የሰጠሁት ይሄንኛው መጽሐፍ ላይ እንዲያወራ ነበር። ቀጥል።
ይሄ ደግሞ description እየጨመረልን ነው። ምን ይላል መሰላችሁ? إن كرسيه አለ፣ ይሄ ዙፋኑ ማለት ነው። وسع السماوات والأرض፣ ቅድም ያልኩላችሁ ነው የቁርአን አያውን ማለት ነው። ሰማያትና ምድርን ሰፋ ወይም ደግሞ በለጠ፣ በቃ በ size ይበልጣቸዋል ማለት ነው።
እኔ የምለው
ከዛ ምን አለ? وإنه ليقعد عليه አለ፣ ይቀመጥበታል ወይም ያስቀምጥበታል አለ። فما يفضل منه مقدار أربع أصابع አለ። በሚያስቀምጥበት ሰዓት فما يفضل ማለት አይተርፍም ማለት ነው። ይሄ አራት ጣት፣ ይሄ አራት ጣት ከተቀመጠ በኋላ ቦታው ላይ free space ማለት ነው። አራት ጣት ማስቀመጫ free space ሁላ አይበቃም ማለት ነው። Which means completely occupy ያደርገዋል ማለት ነው። ثم قال بأصابعه فجمعها እንደዚህ አድርጎ ማለት ነው። አራት ጣት እንደዚህ አድርጎ ያው እንትን ለመለካት እንደዚህ ታደርጋለህ አይደል? የአራት ጣት እንትን ሁላ አይኖረውም አለ። وإن له أطيطا كأطيط الرحل الجديد إذا ركبت من ثقله አለ። إذا ركب من ثقله አለ። እና ደግሞ እንደ አርሹም አጢጥ አለው አለ። ይሄ ያችኛዋ ድምፅ ማለት የምትለዋ ድምፅም አለው፣ አንድን ሸክም በምትጭንበት ሰዓት እንዳለው አይነት እያለ ነው። እና ምን ለማሳየት ነው እየሞከረ ያለው? ትልቅ ትልቅ ወንበር ነው። ከትልቅነቱም ደግሞ የሚቀመጥበትም ደግሞ ትልቅ አካል ነው። Free space አይኖረውም። Completely occupied የሚደረግ ነው እና የተወሰነ part ነው ክፍት የሚኖረው። ከዛ በኋላ የተቀመጠበት አካል ትልቅ ስለሆነ ደግሞ ምን ይኖረዋል? ድምፅ ይኖረዋል ማለት ነው። ባሌ ስራም ሊሰብር ይችላል ማለት ነው የሆነ ሰዓት ላይ technically speaking ስላለ።
Yeah፣ ስለዚህ ምንድን ነው እያለ ያለው? አላህ ተቀምጧል ነው። አርሹ ላይ ተቀምጦ ቁጭ ብሏል። Sit upon it ነው የሚለው። በነገራችን ላይ ይችኛዋ የአረብኛ ቃል I think ይቺ ነቻ፣ ይችኛዋ የአረብኛ ቃል ነቻ ጄምድ።
Yeah, exact.
Yeah፣ እና ቁጭ ብሎ ከዛ በኋላ እንግዲህ I think ክብደቱን describe ለማድረግ እየሞከረ ነው ማለት ነው። ምን ይላል? And indeed it has a cracking sound። አርሹ የሆነ ነገር ሲሰነጠቅ ወይ crack ሲያደርግ ወይ ሲጢጥ አይነት ሲል የሚያወጣው ድምፅ አለ አይደለ? ልክ አላህ ዙፋኑ ላይ ሲቀመጥ፣ አርሹ ላይ ሲቀመጥ እንደዛ አይነት ድምፅ ያወጣል። Like the cracking of a new saddle when it is ridden due to its weight፣ ከክብደቱ የተነሳ እንደሚጮህ ማለት ነው። እኔ በጣም ነው ማለት weight ኡን እዚህ ጋር እንግዲህ እየገለጸው ነው አላህ ምን ያህል ከባድ ነው። Even ይሄ እኮ describe የሚያደርገው ምንድን ነው? ለሱ ክብደት የሚመጥነውን እንዳይጮህ fix የሚያደርገውን እንኳን ዙፋን መስራት አለመቻል ነው። አሁን ለምሳሌ ይችኛዋን የቁርአን እስኪ ፈስ እንትን ተርጉምልኝ ጄምዲ።
Okay፣ وجعلنا في الأرض رواسي ይላል። وجعلنا አደረግን አለ፣ في الأرض በምድር ላይ رواسي ተራራዎችን አደረግን አለ። እነዚህን ተራራዎችን ያደረጉ أن ማለት أن ሰበብያ ትባላለች። ألا تميد بكم ማለት ነው። እንዳትርበተበተ ወይም ደግሞ በእናንተ ላይ እንዳትገለበጥባቸው ምን አደረግንባት? ተራራዎችን አደረግንባት ይላል። Point አገኘሁኝ።
Yeah፣ ልክ ነህ። ምንድነው? ልክ ነህ። አንድ አይነት ነው።
ቆይ አንዴ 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 አንዴ።
ወይ አንዴ፣ በምድር ውስጥ በእነርሱ
ቁርአን እኮ እንደዚህ አይፈሰርም።
ጋራዎችን አደረግን ይላል። አንዴ mute አድርግ እስኪ። ሰው እያወራ ጥልቅ ብላችሁ አትግቡ፣ አትባልጉ ውስጥ ባለጌዎች። በኢየሱስ ይሄ ተራ ይሰጣል። ይሄ በነገራችን ላይ ይሄ ቤት ደስ የሚለው በቃ ማንኛውም ሰው ሀሳቡን የሚገልጽበት፣ በተለይ ሙስሊሞች ሀሳባቸውን የሚገልጹበት ቤት ነው። በምድር ውስጥ በእነርሱ እንዳታረገርግ ጋራዎችን አደረግን ይላል። Even ምድር እንኳን እንዳትነቃነቅ፣ እንደዚህ አይነት ድምፅ እንዳታወጣ፣ ተረጋግታ እንድትኖር ምን አደረገ? አላህ ጋራዎችን ፈጠረላት። Which means በዚህ ምክንያት ምድር stable ሆና ትኖራለች። አላህ ግን ለራሱ ዙፋን የራሱን ዙፋን እንኳን ማረጋጋት የማይችል አድርጎ ነው የፈጠረው ማለት ነው። ለምን? ከባድ አድርጎ ስለፈጠረው ያ ዙፋኑ ይጮሃል፣ ይንቀጠቀጣል፣ ይንቀጠቀጣል። ይሄ ብቻ አይደለም፣ ፍጡርም ያንቀጠቅጠዋል። በነገራችን ላይ ፍጡርም ያንቀጠቅጠዋል። ይሄ አንድ ሀዲስ ላንብብላችሁና ይቀጥላል ያወራው ልጅ። Narrated ጃቢር፣ ጃቢር እንደተረከው ምን ይላል? I heard the Prophet saying፣ ነብዩ እንደተናገረው ሰምቻለሁ። ምን ሲል? The throne of Allah shook at the death of ሳዕድ ቢን ሙዓዝ። የአላህ አርሽ ሳዕድ ኢብን ሙዓዝ ሲሞት ተንቀጥቅጧል። ይህ ሳዕድ ኢብን ሙዓዝ የሚባለው በነገራችን ላይ ጨካኝ አረመኔ፣ 900 አይሁዳውያንን አሳርዶ ያስገደለ በነብዩ ትእዛዝ የነበረ ሰው ነው። በኑ ቁረይዛን ማለት ነው የምታስታውሱ ከሆነ በእሱ ትእዛዝ የተገደሉ። በኋላ ሙሐመድ ምን ብሎ አደነቀው? አንተ ትክክል ነው ያደረግከው፣ የአላህና የመልእክተኛውን ውሳኔ ነው የወሰንከው ብሎ ሙሐመድ መስክሮለታል ለዚህ ሰውዬ ማለት ነው። ይሄ ሲሞት የአላህ አርሽ ተንቀጥቅጧል ተንቀጥቅጧል። ስለዚህ በፍጡር እንኳን የሚንቀጠቀጥ ነው ማለት ነው የአላህ አርሽ። እንዴት ፈጣሪ በሰው ልጅ
የጎጃም ጭፈራ እንዴ?
ይነካሉ ወይ?
የጎጃም ጭፈራ ነው የጨፈረው አሉ። እንቅጥቅጥ የጎጃም ጭፈራ እንትን መሰለኝ።
Yeah።
By the way ግን አሁንም ሁሌም መርሳት የሌለብን ነገር አሁን እነዚህ ሁሉ ሲነሱ ማለት ነው This not just randomly የሆነ someone speaking፣ ገብቶሃል። ሁሌ እንደምንለው ማለት ነው። የሆነ ሰው normal ተነስቶ ዝም ብሎ ያወራው ነገር አይደለም። Best generation የሚባሉት ያላቸው understanding ነው። ግልጽ ነው። አሁን normal ክርስቲያኑ ከፊት ለፊት ከፍቶ ስናነቡ የነበሩ part ኦች best የሚባሉ generation ኖች understanding ኣቸው፣ በእነዚህ ነገራቶች ላይ ያላቸው አመለካከት፣ እድሜያቸውን ብዙ የፈጁበት መጽሐፋቸው ላይ ያሰፈሩት እና best ነው ብለው ያሰቡት ነገር ነው እያስቀመጡልን ያለ ነው እንጂ this not የሆነ somebody ከእንቅልፉ ተነስቶ normal የጻፈው ነገር አይደለም ማለት ነው። ብዙ ዓመት ጥናት ያደረጉበት፣ ህይወታቸውን dedicate አድርገው ያሳለፉ ሰዎች write down አድርገው past generation ያደረጉት ነገር ነው ማለት ነው እና just የሆነ random እንትን አይደለም ማለት ነው። ሁለተኛ ምንትን እንዳለኝ ታውቃለህ? እዚህ ጋር አሁን እንደ ድንገት weight ሲል ያው አረብኛው ላይ ብዙ እንትን አላለኝም። እንግሊዝኛው ላይ ሳየው by the way የሆነ flip የሚያደርግበት ነገር አለ። ምን መጣብኝ መሰለህ? Weight ካልከው ማለት ነው ክብደት ሊኖረው ዘንድ የግድ በ gravity ተስቦ ነው፣ ገብቶሃል። Under the effect of gravity ካልገባ weight አይኖረውም ያ ነገር፣ ገብቶሃል። Weightlessness የሚባል ነገር ነው የሚኖረው ከ gravity ውጭ ከሆነ። ስለዚህ አላህ is under the effect of gravity ማለት ነው to have his weight። ሀሳቤን ካገኘኝ ያው ኩርሲ
Float ነበር የሚያደርገው። ምንም እንትን አይኖርም።
Weightless ነው ገብቶሃል።
Weightless ነበረ።
ምክንያቱም ይሄን ያህል
Still የሚያስበው ምንድን ነው? Weight እንዳለ ነው የሚያስቡት። አንተ imagine።
አሁን እያየሁት ነው በዚህ ቃሉ ይመጣልኝ እና ምክንያቱም እንደዚህ አይነት አካል ከሰጠው ነገርየውም እንደዚህ objected የሆነ ነገር አይነት ከሆነ ያው ከ natural law ላይ አይወጣም ማለት ነው።
ስለ gravity የት ያውቁትና ግን ምን ተረዳ ከዚህ?
ጃሂል እንደሆነ የጻፈው ይሄ ነገር።
ጃሂል እንደሆነ የጻፈው ደስ ይላል። ገራሚ ነው፣ ገራሚ ነው፣ ገራሚ ነው። ሄርሜላ ማን ያስገባሽ? ክርስቲያን አለሽ? ጥያቄ ነው። ሄርሜላ፣ ሄርሜላ፣ ሄርሜላ ማለት ምን ማለት ነው? ለማዳመጥ ጆሮዋን እንዲህ ብላ ወደኛ የቆመች አትመስልም። አይሰማም።
እኛ ሴት አናይማ baby፣ አይናችንን ሰብረናል።
ለካ ክልክል ነው። አጂ ነብይ look፣ ይሄን አሁን እስልምናው dilemma ምንድን ነው? እሱ ችግር የሚያመጣባቸው ለዋሃብያዎቹ specific የሆነ ቦታ ላላህ ሰጥተዋል። ከዛ ደግሞ ከአርሹ በላይ እንደተቀመጠ አስቀምጠውታል። ሲቀመጥ ደግሞ ሲጢጢጥ የሚያደርግ ከሆነ ክብደት አለው። ተጽዕኖ የእንትኗ ላይ ተፈጥሯል ማለት ነው፣ አርሿ ላይ። ከዛ ደግሞ ወርዶ እግሩ ኩርሲዋ ላይ ተቀምጧል። ስለዚህ አላህ literally ፍጡር ውስጥ ይገባል። ፍጡር ትሸከመዋለች። እንዴት አምላክን ፍጡር ይሸከመዋል? እንዴት 9 ወር ምናምን የሚለው logic አላህን እድሜ ልኳን የተሸከመችው ፍጡር ትሆናለች ማለት ነው። አርሽ የምትባል፣ ኩርሲ የምትባል፣ ውሃ የምትባለው ውስጥ ደግሞ እግሩ አርፎ የሚመጣ ይሆናል ማለት ነው። ይሄ እንደዚህ ይሆናል።
ለምን ይመስላል ግን ይህ ሁሉ ነገር እንትን ማለት የፈለጉት እነዚህ ሰዎች ግን? አንዳንዴ why ብለህ ራስን አትጠይቀውም? This much የሆነ ምን ለማለት፣ ምን አይነት መልዕክት ለማስተላለፍ ፈልጎ ይመስላል እንደዚህ ታስበው normally?
በቃ የሆነ እያሰቡት ያሉት በቃ የሆነ በምናባቸው እያሰቡት በቃ እዛ አስፈሪ ነገር ትልቅ የግዙፍ የሆነ አላህ አለ።
Exactly, follower ኡ ላይ ምን ታደርጋለህ? ይሄ ምክንያቱም አብዛኛው illiterate ነው እዛ ጋር ያለው፣ ይሄን ያህል የተማረ አካል አይደለም። አብዛኛው ነው በቃ አለ አይደል ለ literature የሚራቀ ነው እና mind ኡ ላይ ምን አይነት ነገር ትስልበታል? የሆነ በቃ በጣም unimaginable የሆነ ትልቅን ነገር ማለት ነው። ገብቶሃል?
ትልቅ መሆኑ፣ physical body ው ትልቅ መሆኑ ለነሱ የመሰላቸው አምላክ መገለጫ አድርገው ነው ያስቀመጡት። Space ኡ እቺ place ዋ ነገር አሁን አንዳንድ የምንትን ሲሉ እንዴት ወንበር ብርጩማ ምናምን ነገር ትልቅ እኮ ነው ይሉሃል።
ትልቅ እኮ ነው።
Size matter የሚያደርግ ይመስላችኋል ማለት ነው። ትልቅ ከመሆንና ትንሽ ከመሆን ጋር size ኡ ጋር መስሏቸዋል።
ፍጡር ከመሆንና ካለመሆን ጋር ነው እንጂ ለምን infinite የሆነ እንትኑ distance ኡ?
Size matter okay። አንተ
እኛ ፍጡር ከመሆንና ካለመሆን ጋር ነው ጥያቄያችን እንጂ ትልቅ ሆነ ትንሽ ሆነ ከሚል size ጋር አይደለም። Plus ደግሞ የአካሉ look አካሉ አለው limited የሆነ shape ያለው form። አንድ ነገር visible ከሆነ shape አለው፣ ቅርጽ አለው ማለት ነው። የሆነ እንትን አለው፣ የራሱ የሆነ አንጻራዊ ስለሆነ እይታ የምታየው ከአንተ አንጻር ነው ወደዛ የምታየውና ስለዚህ ያ ነገር physical body ያለው ማለት ነው። ያ body ው ደግሞ የሆነ የአካሉ ደግሞ ምን ሆነ? እንትን ውስጥ ገባ፣ ውሃ ውስጥ ገባ ማለት ነው። አገኘኝ። ውሃው ሲገባ ደግሞ at least ውሃው ራሱ የሆነ አካል ስላለው ውሃው ያላህን እግር ይነካዋል ማለት ነው። Immersed ሆኗል፣ ውሃ ውስጥ ተነክሮበታል። ስለዚህ ውሃው ያላህን እግር ያላህን ሰውነት ምን አድርጎታል? At least አካቦታል። ካካበበው ደግሞ ፍጥረት ውስጥ ገብቷል ማለት ነው። ፍጥረት ውስጥ ገብቷል። ይሄ ደግሞ ለዘላለም አላህ በፍጥረት ውስጥ ተዋህዶ ተሸፍኖ ተለብሶት የሚኖረው ይሆናል ማለት ነው። ለዚህ ይመስለኛል ውሃ ወደ ሰውነቱ እንዳይገባ ይመስለኛል አላሁ ሰመድ የሚለውን ክፍል እነ ጠበሪ ሲፈስሩት ኢብን አባስም አላህ ድፍን ነው ብለው ያሉት ወደ ውስጡ እንዳይገባበት ይመስለኛል ውሃው። At least ግን ውጫዊ part ኦቹ ሸፍኖታል፣ አልብሶታል፣ ተከናንቦታል። ምን ፍጡር የሆነ ነገር ማለት ነው። ከዚህ አንጻር ነው maybe የእኛን concept ፈጣሪ ለምሳሌ እንደኛ አስተምሮ ሰማይ ዙፋኔ ነች፣ ምድር የእግሬ መረገጫ ነች ይላል። የእኛስ እንዴት ነው የሚታየው? ሰማይ ዙፋኑ ከሆነ ምድር የእግሩ መረገጫ ከሆነች እንዴት ነው? Okay፣ እግሩ ምድርን የሚያህል ነው። ሰማይ ደግሞ ሰማይ ላይ ቁጭ ብሎ ምድሩ እግርን ሞልታለች ማለት ነው። ሰማይ ዙፋኔ ነች፣ ምድር መረገጫዬ ነች ሲል በእግሩ ስር ነው። አንድ ነገር በከሌ እግር ስር ነው ሲባል ምን ማለት ነው? በዛ ቁጥጥር ስር ነው፣ በዛ ግዛት ስር ነው ማለት ነው። የእግሬ መረገጫ ነች ሲል እግሩ እንደው የሚያክለው ምድርን ነው እንደማለት ሳይሆን ወይንም ደግሞ እግር ኖሮት እግሩ ምድርን የሞላ ነው ማለት ሳይሆን በምድር ያሉት በሞላ የእግሩ መረገጫ ናቸው ማለት የሆነ እግሩን የጫነባቸው ሰዎች ላይ ማለት ሳይሆን የእሱ ቁጥጥር ስር ያሉ ናቸው፣ በሱ ግዛት ስር ናቸው ያሉት ለማለት ነው። ሰማይ ዙፋኔ ነው ሲል ዙፋን ሰማዩ እንደዚህ static የሆነ እንትን ሆኖ እሱ ላይ ተቀመጠ፣ ከዛ እንደዚህ እግሩ ቁጭ ያለ ሳይሆን ከፍታውን ልዕልናውን ለማሳየት ነው። ምክንያቱም እኛ እግዚአብሔር በእነሱ አረዳድ የሆነ በ space ውስጥና place ውስጥ limited የሆነ አድርገን ስለማንረዳው ማለት ነው። እግዚአብሔርን እንደነሱ አረዳድ እንደዚህ የተገደበ አካል ያለው አድርገን አንረዳም። ምክንያቱም እግዚአብሔር የሚወጣ የሚወርድ የሚሄድ የሚመለስ አይደለም ብለን ነው የምንረዳው። ከምን አንጻር? እግዚአብሔር በሁሉ የሞላ ከሆነ ሄደ፣ መጣ፣ ወጣ የሚባሉ ነገሮች ከኛ አንጻር ይነገራሉ እንጂ ከእግዚአብሔር አንጻር አይነገሩም። በሁሉ የሞላው አካል ከላይ መጣ ከታች ወረደ ምናምን ብለህ ልነግርለት አትችልም። በሁሉ የሞላ ስለሆነ ይህን ደግሞ መጽሐፍ ቅዱስ ላይ መዝሙረ ዳዊት ምዕራፍ 139 ላይ ቁጥር 8 እና 9 ላይ ዳዊት ምን ይላል? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር ንጋትን ክንፍ ብወስድና እስከ መጨረሻ እንኳን ብሄድ አንተ በሁሉ አለህ፣ አንተ በዛ ትኖራለህ ይላል። So በየትም ቢሄድ እግዚአብሔር እንዳለ መጽሐፍ ቅዱስ ይነግረናል ማለት ነው። በሁሉ የሞላ በሁሉ ያለ ከሆነ እንዲሁም ደግሞ ትንቢተ ኤርምያስ ላይ ምዕራፍ 23 ላይ ቁጥር 23 ላይ ከቁጥር 23 ጀምሮ እስከ 24 እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ይላል። እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየኸውምን? እኔ አላየውምን? ሰማይንም ምድርንም የሞላሁ እኔ አይደለሁምን ብሎ ይናገራል እግዚአብሔር። በሰማይ በምድር የሞላ ነው፣ በሁሉ የሞላ ነው ብለን እናምናለን እኛ። ያ በሁሉ የሞላ ስለሆነ ስለዚህ በሁሉ ከሞላ ከሆነ ቦታ መጣ ከሆነ ቦታ ጎደለ የምንለው የለም። በሁሉ የሞላው ነኝ ስላለ ማለት ነው። ያ በሁሉ የሞላው ደግሞ መንፈስ ነው።
ዮሐንስ ወንጌል ምዕራፍ 4 ላይ ቁጥር 24 እግዚአብሔር መንፈስ ነው ይለዋል። ኢየሱስ ክርስቶስ ምን ይላል? እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነትና በመንፈስ ነው ይላል። So በሁሉ የሞላ ነው። ያ እንደኛ የሆነ limited እዚህ ጋር አለ እዚህ ጋር የለም የምንለው አይደለም ማለት ነው። እርሱ የሌለበት ስለሌለ፣ እርሱ የሌለበት የሆነ ቦታ ላይ ተሰብስቦ የተቀመጠ ከዛ ውጪ ማይገኝ አድርገን የምናስቀምጠው አካል አለም። So ዙፋናት ሲነገሩ፣ ዙፋን ተብሎ ሲነገር ከምን አንጻር ይነገራል? ከከፍታ አንጻር ይነገራል። So ዙፋኑ ከቅድስና አንጻር ይነገራል። የእግዚአብሔር ቅድስናው ዙፋን ተብሎ ይገለጣል ማለት ነው። በፍርድ ዙፋኑ ላይ ተቀመጠ ሲል anthropomorphic ነው የሚባለው። ይሄ በሰውኛ ሆኖ የአምላክን ቃል የሚገለጥበት፣ ቃሉን አውሱኝ። በሰውኛ ሲገለጽ ማለት ነው።
ነው የሚባለው?
አምላክ እ?
Anthropomorphic ነው።
Yeah, anthropomorphic, sorry, exactly ቃሉን በለው እስኪ ይመጣላል።
Anthropomorphic I don't know።
Yeah, እንደዛ አካባቢ። So በሰውኛ ሲነገር ማለት ነው። ምክንያቱም እግዚአብሔር በፍርድ ዙፋን ተቀመጠ ሲባል የሆነ ፍርዱ ዙፋን ሆኖ አይደለም። ነገር ግን በሰውኛ ሲነገር እንደዛ ተብሎ ይነገራሉ። ለምሳሌ መዝሙረ ዳዊት ምዕራፍ 89 ቁጥር 14 ላይ የዙፋን መሰረት ጽድቅና ፍርድ ነው ይላል። ስለዚህ ጽድቅና ፍርድ የሆነ pillar ያላቸው ምሰሶ የሆነ እንደዚህ፣ እንዴት ልግለጽላችሁ? እንደዚህ የሆነ የሚቀመጡ እንደዚህ እንደ ጠረጴዛ እግር ሆነው ከዛ እሱ መሰረት ሆነው እሱ ላይ የሚቀመጥ ምን ጽድቅና ፍርድ ላይ የሚቀመጥ እንደዛ አድርጋችሁ ልስሉን ነው። ዙፋን ስለተባለ እኛ ነው። የዙፋን መሰረቶች ጽድቅና ፍርድ ነው። ምሕረትና እውነት በፊት ይሄዳሉ ይላል። So እነኛ ምሕረትና እውነት የተባሉት እንደው እንደዚህ መቀመጫ እንደዚህ እንደዛ ማለት አይደለም። የኛ ለምሳሌ መዝሙረ ዳዊት ምዕራፍ 30፣ sorry፣ 47 ቁጥር 8 ላይ እግዚአብሔር በአሕዛብ ላይ ነገሰ፣ እግዚአብሔር በቅድስናው ዙፋን ላይ ይቀመጣል። ቅድስናው ባህሪው ነው፣ ቅዱስ ነው እርሱ በቅድስናው ላይ ይቀመጣል ሲባል የሆነ እንደዚህ ቅዱስ የሚባል ወንበር ተሰርቶለት ማለት አይደለም። እሱ ቅዱስ ነው፣ በዛው ይኖራል፣ አይለወጥም፣ አይቀየርም። እሱ ዙፋኑ ነው፣ ቅድስናው። ያንን ለመግለጽ ነው። በውሃ ላይ ብትል ውሃ ግዛቱ በውሃ ውስጥ ያሉትም ሆነ በምድር ላይ ያሉት የእርሱ ግዛቶች ናቸው ለማለት ይውላል። እና maybe ግልጽ ይመስለኛል። ስለዚህ የእኛ አንጻር የእኛ ማያስሄደው ከእነሱ አንጻር ምንድን ነው? እሱ የእኛ በሁሉ የሞላ ስለሆነ ምገድበው አይደለም። Incorporeal ነው የኛ፣ የእነሱ ደግሞ corporeal ነው። Incorporeal የሆኑ ነገሮች ደግሞ በአይምሮ አካል የሚታሰቡ አይደሉም። እንደዚህ የሚወጣ እንደዚህ የሚሄድ እዚህ ጋር አለ እዚህ ጋር የለም የሚባል አይደለም። እንደዚህ እንደዛ ማይነገርለት ነው፣ በፍጹም ማይነገርለት ማለት ነው። ምክንያቱም መንፈስ ነው በመጀመሪያ ደረጃ። እንደነሱ የሆነ space place አድርገን ከዛ እዛ ውስጥ የሚገባ የሚወጣ አድርገን የተገደበ አካል የፈለገ ትልቅ ነው ይበሉት የተገደበ አካል አይደለም የኛ። የፈለገ ግዙፍ ይሁን ግን የተገደበ ነው ብለን አናምንም እኛ። So የእኛ ከነሱ አይገናኝም ማለት ነው። መውጣት፣ መውረድ፣ መግባት፣ መመለስ፣ መሄድ እንደዚህ ካሉት የተገደበ physical body ያለው ሆነ ማለት ነው የነሱ። እኛ እንደዛ ብለን አናምንም። ከዛ አንጻር ነው። ነገር ግን አንዳንድ ነቢያቶች ላይ እግዚአብሔር የተገለጠባቸው አሉ። እነኛ ከመገለጥ አንጻር ለእግዚአብሔር ነቢያቶቹ በሚችሉት ወይንም ደግሞ ለነቢያቶች በሚስማማ መልኩ እግዚአብሔር ራሱን ገልጿል ብለን እናምናለን። በክርስቶስ ጋር ስንመጣ ደግሞ እርሱ በስጋ የተገለጠ አምላክ እንደመሆኑ ብዙም እዛ ላይ ጥያቄ የሚፈጥር ነገር አይኖርም። በስጋ የተገለጠ ነው ብለን ስለምናምን ማለት ነው። ከዛ አንጻር ይነገራል። ዝርው ብትን አይደለም ሲሉ ደግሞ አንዳንድ ሊቃውንት በእኛ ላይ የሚናገሯቸው አሉ። ያንን የሚናገሩ ከምን አንጻር ነው? ከጥንቃቄ አንጻር ልትጠነቀቁት የሚገቡት ሁለት ቪዲዮዎች አይቻለሁ እንደዛ የሚመስሉ፣ እዛም እንደዚህ ተብሏል የሚሉ ማለት ነው። በመጀመሪያ ደረጃ ከሙስሊሞቹ ጋር ከነሱ concept ኡም አይገናኝም። ያንን ለምንድን ነው እሱ የሚናገሩት? እነኛ አምላክ ዝሮ አይደለም ብትን አይደለም ለማለት ነው እንደዛ አይነት ቃላቶች የሚጠቀሙት። ምክንያቱም የሆነ እዚህ ጋር ቁጭ ያለ እዛ ጋር እንደዚህ የተከፋፈለ ነገር የሆነ ብትንትን ያለ አይደለም። አምላክ ብትንትን ያለ አይደለም። Which is እንዴት ላስረዳችሁ? አሁን የተፈጨ ዱቄት ብትበትኑት ብትን ነው አይደለ? እንደዛ አይደለም ብለው ለመናገር ነው። ጥንቃቄ ይፈልጋል ማለት ነው።
የሙስሊሞቹ ግን ምንድነው? እሱ እንትን አለው፣ limited shape አለው፣ form አለው፣ ይታያል። የእኛ አይታይም። Look፣ አምላክ በባህሪው አልታየም፣ አይታይም፣ ወደፊትም አይታይም። በቂያማ ቀን ይታያል የሚልም concept የለም በኛ። በባህሪው መለኮት መቼም አልታየም፣ አይታይም፣ አሁንም አልታየም፣ ወደፊትም አይታይም። መለኮትን በባህሪው በፍጹም ሊታይ አይችልም። መለኮት በባህሪው በሁሉ የሞላ ነው። So ከዚህ አንጻር ነው የእኛ የሚታየው። በመገለጥ ደረጃ የተነገሩትን ይዘን እነሱን እናምናቸዋለን። አዎ፣ የመገለጦቹን እናምናለን። ነገር ግን በባህሪው ደግሞ አምላክ አልተገለጠም፣ ወደፊትም አይገለጥም። ይሄ የእኛ ከሙስሊሞቹ የሚለየው ነው። አንድም እነሱ ገና በቂያማ ቀንም ያዩታል። ልታዩት የምትችሉት ደግሞ አንድ ነገር ሊታይ የሚችለው ከአንጻራዊ ነው። አንተ እዚህ ጋር ሆነ እዛ ጋር ያለን ነገር ነው የምታየው፣ ወይም ቅርብ ወይም ሩቅ ያለውን ነው የምታየው። አንጻራዊ form እና shape ያለውን ነገር ነው የምታየው። የእኛ አምላክ ደግሞ እንደዛ አይደለም። በሁሉ የሞላ በሁሉ ያለ ነው። የሆነ እንደዚህ ከዚህ እስከዚህ ከዚህ እስከዚህ ብለህ የምታየው፣ እጁ እንደዚህ እግሩ እንደዚህ ብለህ የምታየው አይደለም። Maybe ቅያማ ቀን የምታዩት ክርስቶስን ይሆናል። ክርስቶስም ደግሞ በተዋሃደው ስጋ ስለሚመጣ ነው። በተዋሃደው ስጋ ስለሚመጣ ነው ልታዩት የምትችሉት ማለት ነው። ከዛ ውጪ maybe ግልጽ ይመስለኛል።
Yeah፣ ግልጽ ነው። እፎይ፣ ቃለ ሕይወት ያሰማልን። ያ ምንድነው ትልቁ እኮ ልዩነቱ አሁን የአምላክ እሳቤ ላይ ነው። ሙስሊሞች አምላካቸው እንዴት አድርገው ነው የሳሉት የሚለው ነው። ምክንያቱም እነሱ አምላካቸውን በአይን grasp የሚደረግ የሚታይ ነው ብለው ስለሚስሉት ነው። ይሄ ደግሞ በጣም ከባድ ነው። እንደዛ የሚስሉት ከሆነ እያንዳንዱ ነገር object ሊሆንባቸው ነው ማለት ነው። የሚታይ የሚዳሰስ ምናምን አይነት ከሆነ ማለት ነው። So በእኛ ግን ምንድነው መጽሐፍ ቅዱስ ላይ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድስ እንኳን አላየውም ሊያየውም አይቻለውም ይላል። ስለዚህ መቼም ቢሆን እግዚአብሔርን ማየት የሚችል የለም መቼም ቢሆን። እንደ ሙስሊሞች እሳቤ ግን አላህ በቂያማ ቀን ባቱን ገልጦ ያሳያቸዋል። ባቱን ይገልጥና ያሳያቸዋል። እነሱም ደግሞ ያን ጊዜ recognize ያደርጉታል፣ ይለዩታል። ኦ አንተ እኮ ለካ አምላካችን ነህ ብለው ይናገራሉ። እንዲያውም የሚለዩትን በምንድን ነው ይላል? በባቱ ነው ይላል። እንግዲህ ሙስሊሞች መቼ ባቱን እንዳዩት አናቅም፣ መቼም እንደሚያዩት አናቅም። ነገር ግን በቂያማ ቀን አይተውት ለሱ ሱጁድ ይወርዱለታል ወይም ደግሞ ይሰግዱለታል ብለው ስለሚታሰብ ማለት ነው። ይሄ ትልቁ difference የመጣው ምንድነው? አምላክ እሳቤ ላይ ነው። የሙስሊሞችና የእኛ አምላክ ማለት በምንም የማይገናኝ፣ like እነሱ አሁን ለምሳሌ አላህ እግር አለው፣ አላህ እጅ አለው፣ አይን አለው። አይኑን የሚጠቀምበት ለማየት ነው።
ኩርሲ ላይ ነው ወረወርከን እኮ።
አይዞን አይዞን እ?
የት ሄደን ነው የመጣ ነው?
ስማ፣ እኛ ሀገራችን ረጅም አይደለም እኮ አንተ አንድ
ኧረ ገራሚ ነው። እሺ ቀጥል ክርስቲያን።
ያ ምንድነው በቃ object አድርገው ስለሳሉት እንደዛ አይነት እሳቤ የመጣላቸው ለዛ ነው። በጣም ትልቅ አምላክ የሆነ Avengers የሚለውን ፊልም አይታችሁት ከሆነ ትልቁ የሚባለው ማን ይሄ ቶር ነው መሰለኝ አይደል? ይሄ ማን ነው የሚባለው ትልቁ? እና በቃ እንዴት ነው የኛ ነው ትልቁ አይነት ነገር የሚመስል አይነት ማለት ነው። So አምላካቸውን physical አድርገው እግሩ የ500 ዓመት ርቀት ነው። አሁን ለምሳሌ ከአርሹ እስከ ኩርሲው ድረስ የ500 ዓመት ርቀት ነው። Which means የአላህ እግር የ500 ዓመት ርቀት ነው ማለት ነው። ያን ደግሞ calculated ተደርጎ ምን ያህል ኪሎ ሜትር እንደሆነ መታወቅ የሚችል ነው ማለት ነው። ስለዚህ አምላካቸውን physical በሆነ ነገር ስለውታል ሙስሊሞች። ለዛም ነው እንደዚህ አይነት ብዙ scholar ኦቻቸው ብዙ ሊቃውንቶቻቸው በዚህ መልኩ አምላካቸውን describe የሚያደርጉት ማለት ነው። ይሄን ልናገር ፈልጌ ነው።
Yeah, by the way ክርስቲያን፣ ያንተ point ላይ add ለማድረግ ትክክል ነህ። By the way ነገር የሆነ even ላይ የቂያማ ቀን ሁላ ምናምን የሚቀጥል አይነት mood ነው ይሄ swag life ምናምን ነገር። ይህን normal አወራረዱን ሁላ አቀራሩን ስታየው ትዝ ካላችሁ አሁን የቂያማ ቀን وجاء ربك والملك يومئذ صفا صفا ይላሉ። አላህ ይመጣል፣ በደመና ምናምን ይመጣል። ከዛ መላእክቶች ደግሞ እንደዚህ ሰፍ ሰፍ ሰርተው፣ which means አላህ በምን ይታጀባል? የደመና ጥላ አለ። መላእክቶች እንደዚህ የሆነ normal አሁን ይሄ war movies ላይ እንዳልከው አንተ መሪው እንደዚህ ገብቶ ታጅቦ ምናምን እንደሚመጣው አይነት አለ አይደል? እንደዚህ አይነት artistic የሆነ expression ነው የሚገለጸው ማለት ነው። የ group አይነት mood ምናምን አለ እዛም ማለት ነው። እዚህ ብቻ አይደለም፣ ይቀጥላል ቀጣይ ዓለም ላይ። እና ሌላ realize ያደረኩ point ምን መሰለህ? በዚህ በውስጥ እንትን ካለ እያንዳንዱ አሁን ተአምራት ተብለው የተፈጠሩት ሰማይን ውሰዳት፣ መሬትን ውሰዳት፣ እነ ፀሐይን ውሰዳት። አሁን እያንዳንዳቸው ቂያማ ቀን ላይ የራሳቸው የሆነ የሚቀየሩበት አለ። ለምሳሌ الشمس كورت ካለ፣ ፀሐይን ካየ كورت ይላል። يوم نطوي السماء ይላል። ሰማይ እንደዚህ በጨማመቅን ጊዜ፣ ምድርን እንደዚህ ተራራ ሙሉ አንስተን ጠፍጣፋ ባረግናት ጊዜ፣ እነዚህን ሁሉ ሲሆን ይሄን ያህል change አታይም። ግልጽ ነው። Maybe የሚሸከማቸው አካል ሊጨምር ይችላል እንጂ deform ሲያደርጉ ወይም ደግሞ ወደ ሌላ ነገር ሲቀየሩ አታያቸውም። እሱ ነገር ምን click ያደርግብኛል? Actually they are intend ለተደረጉበት ነገርና ለ purpose ኣቸው እዛም ድረስ ጊዜ እንደሚውሉና ትክክለኛ purpose ኣቸው መያዝና ያን አካል ማስቀመጥና መያዝ እንደሆነ ይሄ ነገር ሁላ የተወሰነ ፍንጭ ይሰጠኛል ብዬ አስባለሁ። What do you think? እዚህ ላይ ሀሳቤን ካገኘኝ ስለ እነሱ መቀየር ስለ እነሱ እንትን ብዙ አንሰማ። ሀሳቤን አግኝተኛል። Yeah፣ አልተሰማም?
Yeah።
ማውራው።
ሰምቻለሁኝ፣ ሰምቻለሁ። In detail እነሱ ላይ መቀያየራቸው ምናምን ነገር in detail አላውቅም። አንድ ኢብን ከሲር ብቻ I think ኢብን ከሲር ወይንም ደግሞ እንትና
ቁርአናዊ ነው by the way።
ማልጆዚ።
ሰማይ እንደምትሰባበርና ተቆራርጣ እንደምትወድቅ አለ። ምድርም ሙሉ ተራሮቿ ምናምን ይነሳሉ። ፀሐይም እንደዚህ ተሰባስባ እንትን ትላለች። ነገር ግን ይህን ነገር አርሽ ላይ አታየው፣ ኩርሲ ላይ እንደዚህ ነገር አታየው። ስለዚህ
Okay፣ ኩርሲዋን ያልከኝ ኩርሲዋን ነው።
ኩርሲዩንም አርሽዩንም እንደዚህ ነገር አታይባቸውም። ገብቶሃል? ምክንያቱም they have actual purpose አላቸው። Purpose ኣቸው ደግሞ የዛንም ጊዜ ያገለግላል ማለት ነው። አሁን ያልነው purpose ይሄ የመቀመጥና የመያዝ purpose it last long ማለት ነው። እዛ ድረስ ይሄዳል እና point ኤ ከዛ አንጻር ነው።
Okay። In detail የሚያውቋቸውም አይመስለኝም እነሱም actually በዚህ ጉዳይ ላይ የኛዎቹ ያውቁታል in detail ብላ ነው። ሀያት እንኳን ደህና መጣሽ።
ሀያት አይባልም እኮ ሀያት ነው የሚባለው። እሺ፣ እንኳን ደህና ቆያችሁ።
የሚባለው
ምን አልክ?
እኔ የሚለው
ሀያት አይባልም። ምንድን ነው የሚባለው ታዲያ?
ሀያታ።
እኮ ሀያት ምን አለ ምን አለ እሱ?
ሀያት ነው አለው። ሀያት ማለት እኮ ሴት አይደለም። ሀያት ሲባል እኮ ሴት ነው።
እኮ ሀያት user ነው፣ user ሀያት ነው የሚለው እኮ account አይባልም ያልከው ምን ነው?
አይ ርዕሱ ምንድነው? ርዕሱ
Actually ገና በ positivity ጀመር እንጂ ገና በ criticism ለምን ትጀምራለህ حبيبي?
አይ እንደዛ ለማለት ሳይሆን ያው ሀያት ንባቡ አይቶ ሀያት ሲለኝ ነው።
ችግር የለውም በቃ እሺ።
የዛሬ ርዕስ
ያላህ ኩርሲ የት ናት የምትል ነው። ያላህ ኩርሲ የት ናት?
ንጽጽር ነው ወይስ?
Yeah።
እ?
ኩርሲ እንዳለ ታውቃለህ? በእስልምና የአላህ ኩርሲ እንዳለው ታውቃለህ?
አይ ንጽጽር ነው ምንድን ነው ይሄ?
አዎ ነው።
Okay፣ ማከማ ክርስቲያን ከሙስሊም እናንተ?
አዎ።
ያ?
አዎ።
Okay፣ መጀመሪያ እዛ ወደ ኩርሲ ከመሄድ በፊት የአላህን ያኔ ፈጣሪነቱን አንድነቱን መቀበል አለብህ እኮ። መጀመሪያ እሱን ከተቀበልክ በኋላ ነው ወደ ኩርሲ ወደ ሌላ ነገር ትሄዳለህ።
ፈጣሪ okay፣ አላህ አካላቶች አሉት ብለህ ታምናለህ?
ስለ አካል ስለ አላህ አንድ እንደሆነ ካመንክ በኋላ ስለ ሌላው ትጠይቃለህ። ስለ ሌላው መማር ከዛ በኋላ ነው። መጀመሪያ አንድነቱን እንዳልተወለደ እንደማይወልድ።
አንድነቱን ምኑን ቆጥሬ ነው አንድነቱን አካላት አሉት ወይ ብዬ ምልህ እኮ አንድነቱን በአካላቶቹ ተቆጠርክ ብዬ ነው። አንድነቱን ምኑን ልመንሽ? አንድነቱ ምኑ ስሙ ነው አንድነት ወይንስ ባህሪው ነው አንድ? ምኑ ነው አንድ?
ሁሉ ነገር አንድ፣ ሁሉ ነገሩ አንድ ነው። አምሳያ የለውም።
አላህ አንድ ስም ብቻ ነው ያለው? አላህ አንድ ብቻ ስም ነው ያለው?
አይወልድም፣
ቆይ ማን ጠየቀህ? የሞተ ሰው የማይወልድም። አላህ አንድ፣ ቆይ ስሙ አንድ ብቻ ነው?
እሱ ስሙ አላልኩም እኔ።
ቅድም በሁሉ ነገር ስሙንም ያካትታል ብለህ ነበር።
እንደዛ ሲልክ እኮ በአምልኮት ነው።
እና ምኑን ቆጥረህ ነው አንድ ነው?
በአምልኮት እሱ ብቻ የሚመለከው በአምልኮት ነው።
ቆይ አንድ ያልከኝ ምኑን ቆጥረህ ነው?
ሌላ አንድ አልኩህ እኮ፣ ስማኝ፣ አንድ አልኩህ እኮ እሱን በመገዛት አንድ ነው። እሱን ብቻ ነው የሚገዛው።
አንተ የምትገዛውን አልጠየቅኩም።
እኔ
ቆይ አንተ የምትገዛውን አልጠየቅኩም። አንድ ነው ስትለኝ ምኑን ቆጥረህ ነው?
አንድ ነው እኮ፣ ፈጣሪነት አንድ ነው።
Okay፣ ይቆጠራል ፈጣሪነት?
አይቆጠሩም። አንድ ነው ፈጣሪው፣ አንድ አላህ ብቻ ነው የፈጠረው፣ ሁሉንም የፈጠረው እሱ ብቻ ነው። አንድ ነው።
በምን ቆጠርከው? ቆይ በምን ቆጠርከው? በምንድን ነው የቆጠርከው? በምን ቆጠርከው?
በፈጣሪነቱ በአምልኮነቱ አንድ ነው። ሌላ ቢጤ አጋር የለውም።
በአካሉስ?
እሱን ካመንክ በኋላ ወደ አካሉ ትሄዳለህ። እሱ ካመንክ በኋላ ነው ወደ እሱ።
አካሉን ንገረኛ። ስንት ነው አካሉ?
መጀመሪያ በሱ አንድ ነው አይደለም?
እኮ አካሉ ስንት ነው እንደሆነ ንገረኛ። 100 ነው? ሁለት ነው? አንድ ነው? ሶስት ነው? አራት ነው? አካሉ ስንት ነው?
መጀመሪያ እኮ አንድነቱን ካመንክ በኋላ ነው ወደ አካሉ የምትሄደው።
ስለ ባህሪው ነው እንጂ የነገርከኝ ስለ አካሉ አልነገርከኝም። ስለዚህ አካል ቁጥር ሲነገር ደግሞ ከአካል አንጻር ነው።
አሁን አንተ ከአንተ ያወራሁት አለ በአምልኮት ነው። አላህ በአምልኮት አንድ ነው።
ቆይ በአምልኮት አንድ ነው አልከኝ። በአካሉ ስንት ነው? እኔ ስለ ራሱ ነው እንጂ የጠየቅኩ ስለ አንተ ስለ እሱ ባህሪ አይደለም። ግብረ ባህሪ ወይንም አልጠየቅኩህም። እኔ ጠየቅኩ ስለ አካሉ ነው የጠየቅኩ።
ስለ አካሉ ከመሄድ በፊት እኮ መጀመሪያ አንድ ነው።
እና ስንት ነው ብዬ እኮ ስንት ነው ብዬ ላምልከው?
አንድ መሆኑ
ቆይ አካሉ ስንት ነው ብዬ ላምልከው? ስንት አካል ነው ብዬ አላህን ላምልከው?
አላህ በቃ አንድ ነው፣ በአምልኮት አንድ ነው። እሱ ብቻ ነው የሚመለከው።
በአምልኮ አንድ ነው፣ ተስማማሁልህ። እሺ በአምልኮ አንድ ነው። ነገር ግን በአካል ስንት ነው? በአካል ስንት ነው?
አሁን ይሄ ሚሊክ ስማ፣ አዳምጠኝ፣ ቆይ ስማኝ፣ ከጨረስኩ በኋላ ታወራለህ።
አያታ Please, please እኮ
ቆይ አዳምጠኝ።
በአምልኮ አንድ ነው አልከኝ። አንድ ብለህ ታመልካለህ። አካሉ ስንት ነው ብለህ ታመልካለህ?
አስጨርሰኝ።
አላህ የሚባለው አካል አላህ ቆይ አላህ ብለህ የምትገዛው ስንት አካል አለው? በአካል ስንት ነው?
Okay፣
Compound union ነው ወይ single union ነው? Single የሆነ እንትን ነው።
አሁን ልንገርክ፣ አሁን ርዕሱና አንድ የምታወራ አንድ አይደለም። ስማ፣ እኔ ምልክ
አንተ ነህ ወደዚህ ያመጣኸኝ።
ቆይ ስማኝ፣
አንተ ነህ ወደዚህ ያመጣኸኝ። አንተ ነህ ያመጣኸኝ። ያዋጣኛል ካልክ የቁጥር ጨዋታ ውስጥ እንግባና ካዋጣ አላህን ስንት እንደሆነ ንገረኝ። አላህ ስንት ነው?
እሺ ላውራ። ቆይ ከልከልከኝ ነው እኮ፣ እንዳትከለክለኝ ላውራ፣ አስጨርሰኝ። እኔ ያልኩህ እኮ አሁን ርዕሱ አላህ ኩርሲ የት ናት ይላል። እንደዛ ነው፣ እንደዛ ይላል። ግን ያ ወደ ኩርሲ ከመሄድ በፊት አላህ ማን ነው ምንድን ነው ማለት አለብህ። አላህ በፈጣሪነቱ ማመን አለብህ። አላህ የሁሉም ፈጣሪ፣ የምድርና የሰማያት የሁሉም ያኔ የፍጡራት ፈጣሪ እንደሆነ ማመን አለብህ። አይወልድም፣ አይወለድም።
ቆይ የማይወልድበት ምክንያት
በሱ አጋር የለም ብሎ ማመን አለብህ። ከዛ በኋላ ነው፣ ከዛ በኋላ አላህ የት ነው፣ የት ምንድን ነው ኩርሲ ወደ አካሉ ወደ ምን ትሄዳለህ?
Please፣ ገና ለአቅመ ትዳር ደርሷል አልደረሰም፣ ከዛ በኋላ ወልዷል አልወለደም፣ እዛ በኋላ ነው እሱ በኋላ የሚመጡ ነው። ቅድሚያ ብዛቱ ላይ እናወራ። አላህ አንድ ነው ብለህ ስለጀመርክ የቁጥር game የሚያዋጣ ከሆነ ታሁን በኋላ የቁጥር game እንደማያዋጣችሁ ላሳያችሁ ስለመፈለግ ነው። ሰው አንድ ነው ብለን እናመልካለን፣ ከአምልኮ አንጻር አንድ ብለን እናመልካለን አልከኝ። ሁሉ ነገር በሁሉ አንድ ነው ብለህ ነበር፣ በስምም አንድ ነው ብለህ ነበር። አላህ አንድ ስም ብቻ ነው ያለው ስል no አይደለም ብለሃል። መልሰህ እንደማዋጣ አውቀሃል። ስለዚህ አላህ በስም አንጻር አንድ ተብሎ አይጠራለትም። 99 ብለህ ነው የምታምነው።
አንድ ስህተት ማለት ነው። አንድ የሚለው ለስሙ ለምሳሌ አይሰራም፣ 99 ስሞች ስላሉት። ስለዚህ አንድ ስትል ከምን አንጻር ነው? ምኑን ነው አንድ እያልክ ያለው?
Okay እኮ mute ያስከብኝ እኮ ለምንድን ነው? አላስጨረስከኝም እኮ።
ስንት አካል ነው ያለው? አላህ ስንት አካል ነው ያለው?
Okay፣ ስለ ሌላውን ከመሄድ በፊት እኔ ያልኩህ ወደ ስሞች ምን አልሄድኩም።
በአካል ስንት ነው አላህ? ቁጥር ጨርስ፣ ቁጥር ጨርስ።
አስጨርሰኝ፣ አስጨርሰኝ። ዋ አንተ ቤት
ተረት ተረት አታውራ ወንድማችን፣ ተረት ተረት አታውራ። አላህ በአካል ስንት ነው?
እኮ አስጨርሰኝ አልኩህ እኮ። አንተ ቤት በቃ ማስጨርስ ነገር የለም።
ቁጥሩን ንገረኝ፣ ቁጥሩን ንገረኝና ትጨርሳለህ። 100፣ 20፣ 1፣ 2፣ 3፣ 0 በለኝና ሂድ። አላህ በአካል ስንት ነው? አላህ በአካል ስንት ነው?
አንዱም ሶስቱም ልልህ ፈልገህ ነው?
መቼ ነው ይበላልኩ? በአካል አንድ ነው።
አንዱም ሶስቱም ልልህ ፈልገህ ነው? አንድ ነው። በአካልም
Please የራሱን መልስ።
ሁሉ ነገር ሲልክ በስሙ በምኑ በምኑ ማለት አይደለም። መጀመሪያ እሱን ከመሄድ በፊት
ቆይ ቆይ ቆይ፣ please አትሩጥ። ልክ መሐመድ ወደ አይሻ ጋር እንደሮጠው አትሩጥ። እዚህ ቤት ውስጥ ተረጋግተህ ማውራት ከቻልክ እፈቅድልሃለሁ፣ ግን ርዕስ shift አታድርግ፣ አትሩጥ። ተረጋጋና አዳምጥ። በአካል አንድ ነው ብለኸኛል። እጁን ቆጥረህ፣ ባቱን ቆጥረህ፣ ፊቱን ቆጥረህ፣ አይኑን ቆጥረህ ነው አንድ ነው ብለህ ያልከው ወይንስ እንደኛ እንደ ሰዎች የተገጣጠሙ አካላቶች ነው ያሉት?
እንደዛ አላልኩም እኔ።
ምኑን ቆጥረህ ነው አንድ ነው ያልከው? ምኑን ቆጥረህ ነው በአካል አንድ ነው ያልከኝ?
በአካል አንድ አልኩህ እንደኛ ሳይሆን በቃ አንድ ነው። ሁለቱም እንለውም ሶስቱም እንለውም አንድ ነው።
አንድ ነው ስትል ቆይ እኔ እጅን ቆይ አዳምጥ አዳምጥ። እኔ ሁለት እጅ አለኝ፣ አላህም ሁለት እጅ አለው። እኔ ሁለት እግር አለኝ፣ አላህም ሁለት እግር አለው። እኔ አፍ አለኝ፣ አላህም አለው። እኔ ሁለት አይን አለኝ፣ አላህ ሁለት አይን አለው። እኔ ባት አለኝ፣ አላህም ባት አለው። እኔ የተገጣጠመ ስለሆንኩኝ በኢጅማው መሰረት፣ በስምምነት መሰረት እነኚህ አካላቶቼ አንድ point ላይ የተያያዙ ስለሆኑ አንድ ተብዬ እጠራለሁኝ። አንድ ተብዬ እጠራለሁ። እነኚህ የተገጣጠመልኝ ስለሆነ አላህም ልክ እንደኔ ባቱ ከእግሩ ጋር፣ ከእጁ ጋር፣ ከፊቱ ጋር፣ ከሰውነቱ እንደዚህ body part ኦቹ የተገጣጠሙ እንደ ሰው ናቸው። እንደዛ ከሆኑ okay እስማማህና፣ ስለዚህ አላህ at least በቁጥር ከኔ ጋር ይስማማል፣ እንደ አንድ ነው። እጁ፣ ባቱ፣ እግሩ እንደሆነ የተገጣጠሙ የኔ እንኳን ባይመስሉም እንደኔ የሆኑ የተገጣጠሙ አካላቶች እንዳሉት maybe እሱ እጅና እግር በጣም ግዙፍ ሊሆን ይችላል፣ በጣም የሚጥጥየም ሊሆን ይችላል። Matter አያደርግም። ነገር ግን እንደኔ የተገጣጠመ ነው። At least በቁጥር እኔ አላህን መስለዋለሁ፣ እንደኔ አንድ ነው። አይ የተገጣጠሙ አይደሉም ካልከኝ ደግሞ እንዴት አላህ አንድ አካል አለው ትላለህ? እዛ ጋር ሁለት እጆች አሉት፣ እዛ ጋር ሁለት እግር፣ እዛኛው ቦታ ላይ ደግሞ ባት አለው፣ እዛ ጋር ደግሞ ጭንቅላት አለው፣ እዛ ጋር ደግሞ ፊት አለው፣ እዛ ጋር ደግሞ እንትን አይን አለው። እንዴት አንድ ልትለው ቻልክ? እነኚህ ሁሉ አካላቶች እንትሆኑ ብትን ከሆኑ።
አሁን ምሳሌ ሰማኸኝ። አሁን እኮ በሰው ማመሳሰል አላህን ከማንም ማመሳሰል አይቻሉም፣ ክልክል ነው። ግን ቢሆን አሁን እኔ አንድ ነኝ፣ ማመሳሰል ሳይሆን አንድ ነኝ። ግን ያው ሁለት ዓይን አለኝ፣ በቃ እጅ ሁለት እጅ አለ፣ እግር አለኝ። እነዛም አላህ እኔ መስላን ሳይሆን አንድ ነው። ያው በባህሪው ይለያያል፣ ብዙ ባህሪ አለው፣ እጅም ስም ብዙ ስም አለው። እንደዛ አይነት ነገር ነው። አላህ ማለት ነው። እንደኛ አይደለም፣ እንደ ፍጡሩ እንደ ፍጡራን አይደለም። አላህ ፈጣሪ ነው።
አይ ይመስላል አይመስልም፣ ዋና point አይደለም።
አስጨርስኝ፣ አስጨርሰኝ ልጨርስ።
እኔ ይመስላል
አንተ እኮ ጠበቅኩ እኮ እንደምጨርስ
ቁጥር ላይ ነው። እኔን ይመስላል። ቆይ።
እንደምጨርስ እኮ ጠበቅኩ እኮ፣ አስጨርሰኝ።
እኔ አልጠየቅኩህ ጋር እየሄድክ ነው።
አንተ እኮ
እኔ ያልጠየቅኩህ ጋር እየሄድክ
ቆይ ስማኝ ስማኝ ስማኝ።
ቃቻ አንድ ምንድን ነው? ቆይ ባቱ ከእግሩ ጋር የተያያዘች ነች ማለት ነው። እንደዛ ከሆነ እስኪ ማስረጃ አምጣለን። የአላህ እግርና ባት የተያያዙ ናቸው የሚል። አይ የተያያዙ ካልሆኑ ደግሞ ሁለት የተነጣጠሉ ናቸው። ስንቆጥር ደግሞ አንድ ብለን ልንቆጥራቸው አንችልም።
ስማ ስማ፣ አታጣምሙብኝ። እኔ እንደዛ አላልኩም። ልንገሪክ፣ እኔ አለውን
Okay፣ ያልተያያዙ ናቸው። ያልተያያዙ ከሆኑ በእርግጥ እኔን አይመስልም። የተያያዙ ከሆነ እይ ባቱ ከእግሩ ጋር የተያያዘ ከሆነ የኔም ባት ከእግሬ ጋር የተያያዘ ነው። አታመሳሰል። ቁርአንህና ሐዲስህን ያመሳሰል። እጁ ሰው የተገጠመ ነው እንደኔ የምትለኝ ከሆነ ቆይ አማርኛ እንችላለን። ሁለት እጆቹ እንደኛው እንደዚህ የተገጣጠሙ ከሆኑ at least መልካቸው ባይመሳሰል፣ size ኣቸው ባይመሳሰል እንደኔው ነው ማለት ነው። አንድ ተብሎ ይጠራል። ለምን? በቁጥር ደረጃ ሲቆጠር ለምሳሌ ጤፍ የሚቆጠርበትና ሰው የሚቆጠርበት አንድ አይደለም። ዱቄት የሚቆጠር ለካበትና ቆይ አዳምጥ።
ስማ አሁን እኛ ሰማክ እኛ ሙስሊሞች
ዱቄትና ውሃ የሚለካ ቆይ ዱቄት የሚለካ፣ ቆይ አዳምጥ። ዱቄት የሚለካበትና ሰው የሚቆጠርበት አንድ አይደለም። አላህ እንደኔ ሊቆጠር ከቻለ physical body ያለው ማለት ነው፣ ቁጥር ጨዋታ ስለሆነ ያም ደግሞ የተገጣጠሙ እንደዚህ የተያያዙ አካላቶቹ single point ላይ የተያያዙ መሆን አለባቸው። የተያያዙ ካልሆኑ ግን አንድ ብለህ ልጠራው አትችልም። አላህ እንደ አካል ነው ያለው ብለህ ልጠራ አትችልም። እጅ አለው ለብቻ፣ እግር አለው ለብቻ፣ ፊት አለው ለብቻ፣ አፍንጫ አለው ለብቻ፣ ባት አለው ለብቻ። ይሄ concept maybe አልገባም። ጀምዲ ግልጽ ነኝ። Maybe አግኝተኛ point።
አሁን በቃ ስማኝ፣ ጨርሳለሁ እኮ አስጨርሰኝ። ለምን መሀል ላይ ታወራለህ?
ጀምዲ ሀሳቤን አግኝተዋል።
ሙረከብ ነው ወይም ደግሞ ያ በአካል ክፍልፋይ ካረግ ነው፣ አካል ብቻ ከከፋፈል ነው እያንዳንዱን አካል አንድ አካል ማለት አንችልም ነው አይደል? ለብቻ ብቻ እያንዳንዱ አካል ራሱን ችሎ ቆመ ነው።
እንደ ሰው አይደለም ካልከኝ እነኛ አካላቶቹ ለብቻ ሊነገርላቸው ይችላል።
አይ
ምክንያቱም መለኮትን ተዋህደው መለኮት አላቸው ከተባሉ እጁም መፍጠር ይችላል፣ ፊቱም አፉም ለየብቻ ተተቀመጡ ማንንም አይመስል እንደማንም አይደሉም ብለህ ካደረከኝ እንደኔ አይደለም ማለት ነው። እግሩ ለብቻ ሊሆን ይችላል፣ ባቱ ለብቻ ሊሆን ይችላል። ልክ ስጋ ቅርጫ ቤት ታውቃለህ?
የዛኔ ደግሞ በአካል አንድ አይሆንም ማለት ነው።
ስጋ ቅርጫ ቤት ታውቃለህ? እንደ ቅርጫ ቆይ፣ እንደ ቅርጫ አካሉ የተከፋፈለ ከሆነ፣ ለየብቻ ውጭ ውጭ ያለ ከሆነ እንዴት አንድ ብለህ አካሉን አንድ ነው ብለህ ትጠራለህ? የተለያዩ አካላቶች እኮ አሉት።
አይሆንም።
አለበለዚያ እንደኔ ማጽደቅ አለብህ። አላህ እንደ ሰው የተገጣጠመ አካላቶች አሉት ብለህ ማጽደቅ አለብህ። እጁ፣ ፊቱ፣ ምናምን፣ አፉ፣ እግሩ የተገጣጠመ አንድ ወጥ ላይ የሆነ ነው ብለህ ማጽደቅ አለብህ። አግኝተኛል?
ምክንያቱም እነዚህን አካላቶች ስላጸደቅን ማለት ነው ግዴታ አይደል?
ቆይ ስማ እኮ እኔ
እ?
እነዚህን አካላቶች ስላጸደቅን either way መሆን ከሁለት አንዱ መሆን አለበት ማለት ነው። ሁለት አንዱ case መሆን አለበት ግዴታ።
አይመስልም ማንንም ካልክ ለብቻ በትናቸው።
ግዴታ
አይመስልም ካልክ ለብቻ ትበትናቸዋለህ። ይመስላል የሚለውን ካመጣ ብቻ ነው sense የሚሰጥህ፣ አንድ የሚለውን sense የሚሰጥህ።
እፎይ እፎይ።
የሰማው ነው።
አይሰማም አይደል እኮ? እኔ አላስጨረሳችሁም እኮ። ለምንድን ነው የማታስጨርሱኝ? መሀል ላይ ስልጨርስ መሀል ላይ የሆነ ነገር ይዛችሁ የምታወሩት።
ርዕስ ታበዛለህ።
እኔ ያልኩት ልንገርክ፣ እኔ ያልኩት ልንገርክ፣ አላህ አንድ ነው ሲልክ ሰማክኝ?
አያጣ
አላህ እግሩን እንደዚህ ነው ተገጣጥሟል፣ እንደዚህ ነው እንደዚህ ነው አላልኩም። አላህ ለእኛ ሙስሊሞች ቁርአንና ሐዲስ ላይ በተቀመጠው ነው የምናስቀምጠው የምንሄደው። መሀል ላይ አላህ እጅ ካለው ቆይ ቆይ ልንገርህ፣
Double standard ሀያቲ አፍወን ይቅርታ አቋረጥኩ፣ አፍወን ማለት ነው። ይሄኛውን approach ግን Christianity ላይ apply ታደርገዋለህ ወይ?
ቆይ ልንገርህ፣ ቆይ ጨርሱኝ።
ምክንያቱም አሁን ለምሳሌ አንተ አሁን normal የሆነ ቅዱስ ነገር እያደረኩ ነው። ምንም በቃ በተነገረኝ ነገር አምናለሁ። እንደዚህ ውስጥ ገብቼ እንትን አይደለም በቃ እንደዚህ ይላሉ። ችግሩ ምንድን ነው ታውቃለህ? ይሄኛውን approach same way ሌላ ቦታ ላይ apply ስለማይደረግ ነው። አብዛኛው የ apologists ማለት ነው እንደዚህ ነው። ግልጽ ገብተው እያንዳንዷን ነገር ተንትነው በለዋዚም ለዋዚም ይባላል። By the way ይሄ ነገር እንደዚህ ካለ እንደዚህ ከሆነ እንደዚህ ይላል፣ እንደዚህ ከሆነ ወንድ ልጅ ከሆነ እንደዚህ ነው። እንደዚህ አይነት ለዋዚሞች ስላሉ ነው by the way። ሀሳቤን
አይ ቆይ ወንድም ቆይ ስማኝ፣ እኔ ያልኩህ እኮ
Point ኤን አግኝተኛል። ለምን እያልኩ እንደሆነ።
ቆይ ቆይ ልንገርህ፣ ቆይ ብዙ ተከታይ እዚህ ብዙ ሰው የሰማ ነው። ቆይ ልጨርስ። አላህ እጅ ካለው እግር ካለው በቃ እንደኔ በቃ እኔ ተገጣጥመዋል ማለት ነው። ይሄን እንደዛ አላልኩም። አላህ በቁርአኑ እንዳወራው እኛ እንቀበላለን። ከሀዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዳወሩት እንቀበላለን እንጂ ገና የሌለው ነገር ጨማምረን እንደዚህ ነው ማለት የኛ ሀሳባችንን ጭንቅላታችንን ማውራት የለብንም።
እንዴት ነው የምትቀበለው?
አሁን ደግሞ
ለምሳሌ እጅ ሲባል እንዴት ነው የምትቀበለው አንተ?
እጅ አለኝ ብሏል እንዳለው ነው። እጅ አለኝ ብሏል እንዳለው ነው የምናምነው። እጅ እንዴት ሆነ እንዴት ሆነ እንደነገረ ነው።
እጅ አለው ያ
እንዴት እንደሆነ አልነገረንም። ያኔ በቃ መቀበል ብቻ ነው። እንዴት ተገጣጥሟል ምን ምን እንደሚለው እሱ በቁርአንና በሐዲስ ሲመጣ የምንቀበለው ማለት ነው። ሌላ ነገር የሀሳባችንን አናገባም። በፈጣሪ በኩል በፈጣሪያችን በኩል የሀሳባችን ጭንቅላታችን አናመጣም። እንደመጣ ነው በቁርአን በሐዲስ የምናስቀምጠው። እግር አለኝ ብሏል። እግሩን እንደመጣ ነው የምንቀበለው። የሀሳባችን እንደዚህ ካለው ማለት እንደዚህ ነው፣ እሺ እንደዚህ ይሆናል፣ እንደዚህ ይሆናል አልን ነው። ለምን ብትል ቁርአን አለው፣ በቁርአን እንደመጣው የምናስቀምጠው ማለት ነው። አሁን እኮ እኔ ያልኩት
ሀያታ ያላገኘኸው ነጥብ አለ። አንተ ይኸውልህ ሁለት አማራጭ ነው ያለህ። ወይን አካላቶቹ ተገጣጥመዋል ወይንም ለየብቻ ነው ያሉት። ተገጣጥመው ከሆነ ከኛ ጋር መመሳሰልን ይይዝብሃል።
እነዛም
አዳምጥ አዳምጥ። ሁለት አማራጭ ነው ያለህ አልኩህ እኮ። ተገጣጥመዋል ካልክ የእኛን አምሳል ይይዝብሃል። አልተገጣጠሙም ካልክ ደግሞ አንድ የሚለው ውድቅ ይሆንብሃል። ከዚህ ውጭ አማራጭ ሊኖርህ አይችልም። ካላህ ዘንድ አካላት ጋር ስትናገር ወይን ተገጣጥመዋል ነው ወይን አልተገጣጠሙም ነው። በሁለቱም logic ኡ መታውብህ። Please አዳምጥ። ጥያቄውን please ቀጣይ አስወርዳለሁኝ ጣልቃ ምገባ ከሆነ አንደኛ ደክሞኛል፣ አንደኛ በቅቶኛል፣ ሁለተኛ ደግሞ at least ጥያቄውን internalized አድርገውና ተመልሰና ሌላ ቀን concept ኡም በደንብ ስላልገባህ ማለት ነው። ምን እያወራው እንዳለ በደንብ አልተረዳኸውም። ሁለት አማራጮች ነው ሊኖሩ የሚችሉት። አላህ አካል አሉት ብለህ ካጸደቅክ በኋላ እነኛ አካላቶች ወይንም አንድ ወጥ የሆነ point ላይ ተያይዘዋል ወይንም ደግሞ አልተያያዙም። ከሁለቱ
ጨርሰና አውራለሁ፣ ጨርሰና አውራለሁ፣ ጠብቃለሁ።
ተስሩን look፣ ሁለት አማራጮች ነው ያሉት። ወይን ተያይዘዋል ወይን አልተያያዙም። ትተያዙ literally ሁለት እጅ ያለው አካል፣ ሁለት እግር ያለው አካል፣ ሁለት አይን ያለው አካል፣ ባት ያለው አካል ጂኤምዲ አይምሮ ላይ ምን እንደሚመጣ አስበው። ስለዚህ at least ቁጥሩ አንድ የሚለው እኛ በምንመራበት እኛ በተስማማንበት ልክ የተቆጠረ ነው ማለት ነው። ስለዚህ አላህ ማንም አይመስለውም የሚለው ውድቅ ይሆናል ማለት ነው። አንደኛ እኔም አንድ እባላለሁ አላህም አንድ ተብሎ ይጠራል። ማንንም አይመስልም የሚለው at least ውድቅ ይሆናል። እንደውም እኛ አላህ ማንንም አይመስልም ከሚሉት ይልቅ እኛ ብንኩራራ ያምርብናል። ጄምዲ mic ን አንሳው። እኛ ስላሴ ምን ብለን እናምናለን መሰለ? አንድም ሶስትም ብለን ስንል አንድ አካል አንድም ሶስትም ሊሆን ፍጡር አይችልም። ማንም አይመስልም ብንል ከቁጥር አንጻር እኛ ያዋጣ ነው።
አንድም ሶስትም መሆን የሚችል አካል የለም ነው።
አንድ መለኮት በሶስት አካል ብለን እኛ እንላለን። እነሱ ደግሞ ነው አንድ ነው የሚለውን concept ከያዝክ ከዛ አካላቶቹን ሰጥተህ እጅ እግሩ ባቱ የተገጣጠመለት አንድ ነው ካልከኝ ለሰውኛ የቀረበው ማንኛው ነው? በቀላሉ ከዛ አምሳያ የለውም የሚለውን concept ለማምጣት።
ፖይንትን አላገኘሁትም ግን።
Look።
እስኪ ድገመኝ።
ፈጣሪ ምንም ፍጡርን አይመስልም ብለው እነሱ concept ኡን ሰሩት። ከዛ ስላሴ ለአይምሮ ይከብዳል አሉ። እንዴት አንድም ሶስትም የሚለው concept ይመጣል? አንድ መለኮት በሶስት አካል የሚለው ከአይምሮ በላይ ነው አሉ። ከዛ የእነሱን አምላክ ደግሞ ምንም ፍጡርን ሊመስል አይችልም አሉን። ግን አንድ ነው አሉን። አካላቶች አጸደቁ። እጅ፣ እግር፣ ባት፣ ፊት ወዘተኛ ያለን አካላቶች አጸደቁና እነኛ አካላቶች የተገጣጠሙ ከሆኑ ማንንም አይመስልም የሚለው concept ለማንኛው ነው የሚሰራው?
መገጣጠማቸውን ካጸደቅን ግዴታ ያው ከኛ ጋር ወደኛ ይመጣል ነው ያው።
የእነሱ concept ያላ concept ወደኛ ይመጣል። ምሳሌው ቀጥታ እንትን ካልክ ማንንም አይመስለውም የሚለው አስተምሮ ውድቅ ይሆናል እያልኩ ነው። Maybe አግኝተኝ ከሆነ point በደንብ አላገኘሁም ይመስል።
አግኝቻለሁ፣ አግኝቻለሁ።
ስለዚህ ለአይምሮ ይከብዳል የሚሉት አስተምሮ ወይንም ደግሞ ለአይምሮ ስላሴ መረዳት እንደዚህ በፍጡር ለመምሰል ስለከበዳቸው በአይምሮ ይከብዳል ብለው እንትን ያሉት ማንንም አይመስልም ፈጣሪ የሚለው concept የኛ ነው ትክክል የሚሆነው ማለት ነው። ማንንም አይመስልም የሚለው ቁርአን ውስጥ የተጠቀሰው ለእኛ ነው መስራት ያለበት እንጂ ላላህ አይደለም።
Yeah፣ እዛ ደረጃ የምትደርሰው እኮ አመሳሰል ከጨረስክ በኋላ ነው እኮ። ተስፋ ስታጣ የምትሄድበት ነገር እንጂ ሁሉ ነገር አመሳሰል ከጨረስክ በኋላ ነው አምሳያ የለውም ብለህ ወደዛ ጋር የምትሄደው።
Yeah፣ ስለዚህ maybe ሀሳቡ ግልጽ ይመስለኛል። እነኚህ ሁሉ አካላት ካጸደክ በኋላ አይመስልም።
የትልቀትና የ color ጉዳይ ነው ታውቃለህ። በጊዜው የተረዳው ይመስለኛል። አላህ ቆንጅዬ ነው፣ በቃ ትልቅዬ ነው፣ ግዙፍ ነው ምናምን። እኛ እንደዚህ እሱ ሁለቱ እግሮቹ ግዙፍ ናቸው። ሁለት ባቱ ትልቅ ነው፣ እጁ ትልቅ ነው። አምስት ጣት ከሰጠኸው በኋላ ለእጁ ሁለት እጅ ከሰጠኸው፣ አምስት ጣት ከሰጠኸው፣ አገጭ ከሰጠኸው፣ ፊት ከሰጠኸው፣ ሁለት አይን ከሰጠኸው፣ ነጥለህ ከሰዎች ጋር ደግሞ አነጻጽረህ ደጃልን አይመስልም ብለህ፣ ተደጃል ማይመስለው በዚህ መልክ ነው፣ ደጃል አንድ አይን ነው፣ እሱ ግን አንድ አይን አይደለም ብለህ ንጽጽር ከሰው ጋር ካስገባኸው በኋላ ልዩነቱን
Already እኮ ለ comparison ቀርቧል። Already ለ comparison table ኡ ላይ ቀርቧል ማለት እኮ ነው።
አቀረበው።
ነው market ላይ እንትን market ላይ ገብቷል ማለት ነው።
ልዩነቱን በአይን አደረገው። ደጃል አንድ አይን አይደል አይን ነው፣ አላህ ግን አንድ አይን አይደለም ብሎ አነጻጸረው። ከዛ በኋላ ከፍጥር ጋር ታነጻጸር እንዴት ትለኛለህ? ነብይ አነጻጽሮት ደጃል አንድ አይን ነው፣ አላህ ግን አንድ አይን አይደለም። እጅ ተሰጠኸው፣ ጆሮ ከሰጠኸው፣ ባት ከሰጠኸው፣ እነኚህ ሁሉ ከሰጠኸው በኋላ እሺ መስጠትህ ብቻ ሳይሆን የከፋው ምንድን ነው? የተገደበ ነው አልከው። የተገደበ አካል ነው። Look፣ የሚወጣ የሚገባ የሚወርድ በ space እና በ place ውስጥ bound የሆነ ነው። የሆነ ቦታ ላይ የተገደበ ነው አድርገህ አስቀመጥከው። እኔ የሆነ ቦታ የሆነ ቤት ውስጥ ተገድቤ እንዳለሁት አላህም እንደዛ የተገደበ ነው አልክ። ያ የተገደበው ደግሞ እግሮቹን የሚያስቀምጥበትም ደግሞ ወንበር ሰራህለት፣ የሚቀመጥበትም ለቂጡ ደግሞ ጠረጴዛ አስቀመጥክለት።
አሁንም አሁንም ደጋግመው አልተነገረንም የሚሉት ማለት ነው። How can you be ከዚህ በላይ እንዴት descriptive ልትሆን ትችላለህ? ግን by the way ከዚህ በላይ ምን ልናገር ነው የምትፈልገው? By the way ያልገባኝ ነገር የለ። የምትቀመጥበት አካል ድምፅ እንዳለው፣ ግዝፈት እንዳለ፣ እያንዳንዱ በእንግዲህ አካላቶችህ እንዳለ ተነግሮ ምኑ ነው አልተነገረንም የምትለው? Which part by the way እኮ
የእስልምና dilemma በራሳቸው
እያንዳንዱ ነገር ተነግራ
በራሳቸው ቅዠት ውስጥ ስላሉ ሰዎቹ መጽሐፍቶቻቸውን አያነቡትም። መጽሐፍቶቻቸውን ከድነው ክርስትና ላይ መተቸት እውቀት መስሏቸዋል። ክርስትናው ላይ ዝም ብሎ መስጠት
የሚያምረው ቢሆን ለምሳሌ normal ለምሳሌ ከነ አካቴው አይን የሚባለው ነገር ባይጸድቅ፣ normal ባታገኘው፣ ቁርአን ላይ እግር የሚባለው ነገር ባታጸድቀው ባታገኘው፣ ይሄ ኩርሲ አርሽ ምናምን የምትለው ነገር ባታገኘው፣ okay አልተነገረንም ይሄ ነገር አናውቅም ብትል at least sounds yeah። ግን እነዚህ ሁሉ ነገሮች clearly ተነግረው አልተነገሩንም ማለት ዩ ካኖ ቢ ከዚህ በላይ ግልጽ ማለት ነው። Audience ኡ ሀሳብ ካለው ክፈትላቸው። Tap tap ኡ 1 ሚሊዮን ገብቷል already።
አይ ይበቃናል፣ ይበቃናል። 6 ሰዓትም ሆነብን እኛ። እያሞ ማነህ? ሙስሊም ነህ ክርስቲያን ነህ? እየሞ 21።
ወይ።
አይ ዥቄን ታስገባብናለህ። ክርስቲያን ምን ሆና ነው? ኧረ እባክህ ልተኛበት፣ እኔ ልተኛበት።
ምንድን ነው ተኛበት?
ነፃነት ማግኘት እየተቻለ እንደዚህ አውርተን መፍታት
ለዱርያ እየሄድክ
Alarm መጣለ።
ምንድን ነው አሁን እኮ ያንተ ሰዎች እንኳን ሰልችተውሃል። ይኸው አንድ 900 በፊት 1000፣ 2000፣ 3000 የሚከተል የነበረው ህዝብ አሁን 800 ገብቷል። 900 700 ነበር።
ያለን concept ትንሽ ታወራለህ።
ሰለችሁ እኮ።
ጭቅጭቅ አልፈልግም።
ለምን ሰልማ አትገላገላችሁ?
ታወራለህ፣ ስላላ ታወራለህ።
እነሱ እንቁላል ሆኖ በቃ ዝም ብሎ
እና ቢበቃንስ ሰዎች ክርስቲያን የምትለዋለህ መጨመረዋለህ?
አይ ይብቃን በቃ የምናገር የለም የምለው የለም ይበቃናል። I think ለዛሬ።
ጀም።
ወይ ወይ።
እና አላህን ዘመድ
Energy ሁላ ዛሬ የለም። Energy የለም ዛሬ።
Yeah፣ ብዙ ደስተኛ አልነበርኩም። I'm not interested፣ እያስጠላኝ ነው።
ጠጣበት፣ ጠጣ ጠጣ። ውሃ ትተሃል። እንዲያውም በቪዲዮ ድሮ በቪዲዮ ነበር በደንብ የምናየው።
ስለማታይ ነው ጠጣለሁ።
ቢያንስ አንድ ስድስት ብርጭቆ ጠጥቻለሁኝ። ብዙም አልጠጣሁም።
በብርጭቆ አደረከው?
በብርጭቆ ጠጣ ብለውኝ በብርጭቆ እየጠጣሁ ነው።
ልኬቱን አታውቀውም። እኔ በነገራችን ላይ ከነጋ ራሱ ሁለት